እሺ፣ ሁላችንም ሕሊናችንን እናሰባስብ፣ በእግዚአብሔር ፊት መቆማችንን እናስተውል። ጠላት ዲያብሎስ ባፈረበት እኛ የአዳም ልጆች በከበርንበት ፊታችንና መላ ሰውነታችንን ሶስት ጊዜ እንባርክ። በስመ ሥላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ እግዚአብሔር፣ ቅዱስ አዶናይ፣ ቅዱስ ኤልሻዳይ፣ ቅዱስ ጸባዖት፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል፣ ቅዱስ መድኃኔዓለም። አቤቱ የሰራዊት ጌታ ቅዱስ እግዚአብሔር አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ እንደ ኃጢአታችን እንደ በደላችን ሳይሆን እንደ ምሕረትህ እንደ ቸርነትህ ቀኑን ባርከህ በሰላምና በጤና ውለህ ለዚህ ሰዓት ስላደረስከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ፣ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን መድኃኔዓለም ኢየሱስ ክርስቶስ ሆይ፣ በስሜ አንድም ሁለትም ሶስትም ሆናችሁ ብትሰባሰቡ እኔ በመካከላችሁ እገኛለሁ ባልከው መሰረት እኛም ባሮችህ በስምህ አንድም ሁለትም ሶስትም ሆነን ተሰባስበናልና በመካከላችን ተገኝተህ ጉባኤያችን ከጅማሬ እስከ ፍጻሜ ትባረክ ትቀድስልን ዘንድ በመካከላችን ተገኝተህ ታስተምረን ትገስጸን ትመክረን ዘንድ እንለምናለን እንማጸናለን። አቤቱ አምላካችን ቸሩ መድኃኔዓለም አምላካችን መድኃኔዓለም ኢየሱስ ክርስቶስ ሆይ፣ እጅግ ስለምንወዳት ስለ ተወዳጇ እናትህ ስለማፈቅር ስለ ወላዲተ አምላክ ስለ ቅድስት ድንግል ማርያም ብለህ ቀሪው ጊዜያችንን ትባርክ ትቀድስልን ዘንድ ከራስ ፀጉራችን እስከ እግር ጥፍራችን አድፍጠው የሚፈታተኑ ርኩሳን መናፍስት ጽዋን አጋንንት በመለኮት ኃይል ቀጥቅጠህ ከእግራችን በታች ጥለህ ታስገዛልን ዘንድ እንለምናለን እንማጸናለን። አቤቱ አምላካችን መድኃኔዓለም ኢየሱስ ክርስቶስ ሆይ፣ በዲያብሎስና በሰራዊቱ እንድታሰለጥነን እኛ ኃጢአተኞችና በደለኞች በኃጢአታችን ብዛት ሳይሆን እንደ ቸርነትህ እንደ ምሕረትህ እንደ ይቅርታ ብዛት መጥራት በማይገባን በኮልታፋ አንደበታችን ቅዱስና ሕያው የሆነውን ዘላለማዊ የሆነውን ስምህን እንዲህ በማለት እንጠራለን። አሜን። ስማን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ ይህች መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ንጽሕት ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ መድኃኔዓለም ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ እማፍቅር ሆይ ደስ ይበልሽ። ጸጋን የተመላሽ ንጽሕት ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረቱን ለምኝልን ኃጢአታችንን ማስተሰርይልን ዘንድ ለዘላለሙ አሜን። በስመ ሥላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉደ እግዚአብሔር፣ በመንፈስ መንፈሳውያን የተሰኛችሁ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የእማዬ የወላዲተ አምላክ የማፍቅር አደራ የቃል ኪዳን ልጆች፣ ባሰባሰበን በወደደን በደሙ በገዛን በኃያሉ በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ቆያችሁ? እንደምን እስከ ሰዓት ደረሳችሁ?
እግዚአብሔር ይመስገን።
ወንድማችን እንኳን ደህና
ወንድማችን እንኳን በሰላም
እግዚአብሔር ይመስገን ወንድማችን።
አሜን አሜን። እግዚአብሔር ይመስገን ብለን እንድናመሰግነው አንደበታችንን የከፈተ የአባቶቻችን አምላክ የሰራዊት ጌታ ቅዱስ እግዚአብሔር እሱ በፈጠራቸው በ22ቱ ስነ ፍጥረታት ስሙ ከፍ ከፍ ያለና የከበረና የተመሰገነ ይሁንልን። ስሙን ጠርተን ስሟንም ማንተዋት ወላዲተ አምላክ እመፍቅር ወላዲቱ እመቤታችን ቅድስት ድንግል ማርያም ልጇ ባከበራትና በወደዳት መጠን ስሟ ከፍ ከፍ ያለና የከበረና የተመሰገነ ይሁንልን። እኔም ቅዱስ ነኝና እናንተም ቅዱሳን ብሎ የጠራቸው ቅዱሳን መላእክት፣ ጻድቃን፣ ሰማዕታት እንደየማዕረጋቸው እንደየክብራቸው ስማቸው ከፍ ከፍ ያለና የከበረና የተመሰገነ ይሁንልን። አሜን። ስለማይነገር ስጦታው መጠበቁን ጠብቆ ለዚች ጊዜና ሰዓት ያደረሰን የሰራዊት ጌታ ቅዱስ እግዚአብሔር ስሙ የከበረና የተመሰገነ ይሁንልን። አሜን አሜን። እህት ወንድሞቼ፣ እንደ እግዚአብሔር መልካም ፍቃድ የዕለቱ መርሃ ግብራችንን በዚህ ጀምረናል። የሰራዊት ጌታ ቅዱስ እግዚአብሔር በመካከላችን ተገኝቶ እንዲያስተምረን እንዲመክረን እኔ የምናገርበትን የቅዱስ ጳውሎስን አንደበት እናንተ ደግሞ ሰምታችሁ የምታስተውሉበትን የልድያ ልቦና የሰራዊት ጌታ ቅዱስ እግዚአብሔር ለሁላችንም ያድለን። አሜን። በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ታኅሳስ 15 በዚችም ቀን ያለ ደም መፍሰስ ሰማዕታት የሆነ የአርማንያው ሊቀ ጳጳስ ቅዱስ ጎርጎርዮስ አረፈ። ይህም ቅዱስ የንጉሡን ትእዛዝ ስለመተላለፉና ለአማልክት አልሰዋ ስላለ የአርማንያው ንጉሥ ድርጣድስ አሰቃይቶ ጥልቅ ወደሆነ ደረቅ ጉድጓድ ውስጥ ጨመረው። በዚያም 15 ዓመት ኖረ። እግዚአብሔርም ከእርሱ ጋር ነበረ። አንዲቷን አሮጊትም ሁልጊዜ ምግቡ እንድታመጣለት አደረጋት። ሕያው እንደሆነም የሚያውቅ የለም ነበረ። ንጉሥ ድርጣድስ ቅድስት አርሴማን ሊያገባ ሽቶ ነበርና በእርሷ ምክንያት ደናግሎችን ገደላቸው። የእነዚህ ደናግል ስጋቸው በተራራ ላይ እንደወደቀ ነበር። ንጉሡም ስለገደላቸው ደናግል ይልቁንም ውበቷን ደምግባቷን እያሰበ ስለ ቅድስት አርሴማ አብዝቶ የሚያዝን የሚጸጸት ሆነ። ከዚህም በኋላ ወገኖቹ ለመኑት፣ እንዲህም አሉት፦ አውሬ ታድን ዘንድ በፈረስ ተቀመጥና ወደ ዱር እንውጣ፣ የልብህንም ሐዘን ይወገድልሃል። በዚያም ጊዜ አውሬው ለማደን በፈረስ ተቀምጦ ወደ ዱር ወጣ። ወዲያውኑም ሰይጣን አደረበት፣ ስጋውን የሚነክስ ሆነ። ወገኖቻቸውም ነከሳቸው። እግዚአብሔርም መልኩን ለውጦ እንደ እሪያ ያደረገው፣ ያገኘውን ሁሉ የሚነክስ ሆነ። እንዲሁም ከቤተ መንግስት ሰዎች ብዙዎች ላይ ሰይጣን አደረባቸው፣ ታላቅ ድንጋጤ ሆነ። ይህንም ሁሉ የሆነው ስለ ቅድስት ቅዱሳን ስለ ቅድስት ስለ ደናግሎችና ስለ ቅድስት አርሴማ ነው። የንጉሡ እህት ግን ጎርጎርዮስ ከጉድጓድ ካላወጣችሁ ድህነት የላችሁም የሚላት ሰው በራእይ አየች። ይህንም ለወገኖቿ ነገረቻቸው። እርሱ አስቀድሞ በጉድጓድ ውስጥ የሞተ ስለመሰላቸው ደነገጡ። በዛም ጊዜ ወደ ጉድጓድ ሄዱ። በሕይወትም እንዳለ ያውቁ ዘንድ ወደ ጉድጓድ ውስጥ ገመዶቹን አወረዱ። ገመዶቹም እንዲይዝ ወደ እርሱ ጮኹ። እርሱም ገመዶቹን ያዘ፣ ስበውም አወጡት። አጥበውም ንጹሕ ልብስን አለበሱት። በበቅሎም አስቀምጠው ወደ ቤተ መንግስት አደረሱት። በዚያም ጊዜ በሰማዕት ስለሞቱ ደናግል ስጋ ጠየቀ። እነርሱም የደናግሉ ስጋቸው ወዳለበት መርተው አደረሱት። የዱር አራዊት አዕዋፍ ሳይበሏቸው ደህና አገኛቸው። ያማሩ ቦታዎችን አዘጋጅቶ በውስጣቸው ያኖሯቸው ዘንድ አዘዘ። እንዳዘዛቸውም አደረጉ። ከዚህም በኋላ ንጉሱን ያድነው ዘንድ ሕዝቡ ለመኑት። ንጉሱም ወዳለበት ዱር አደረሱት። እንደ እርሱም ከክፉ ስራ ትመለሳለህን? ክብር ይግባውና በጌታችን በኢየሱስ ክርስቶስ ታምናለህን? አለው። እሪያ የሆነው ንጉሥ አዎን እንደሚል ራሱን ዘንበል አድርጎ አመለከተ። በዚያም ጊዜ ቅዱስ ጎርጎርዮስ ጸለየ። ከንጉሱም ላይ በእሪያ አምሳል ሰይጣንን አስወጣው። የንጉሱንም አእምሮ መልኩ እንደ ቀድሞው ተመለሰለት። ነገር ግን ዳግመኛ እንዳይታበይ ከእግሩ ላይ የእሪያ ጥፍር አስቀረ። ለፈጣሪም ተገዥ ይሆን ዘንድ ዳግመኛ የቤተ መንግስት ሰዎች ሁሉንም አዳናቸው። ከላያቸው ላይ አጋንንት አስወጥቶ ሰደዳቸው። ከዚህም በኋላ የአርማንያን ሰዎች ሁሉ ሰበሰባቸው፣ ስርዓትን ሰራላቸው። 8 ቀንም እንዲጾሙ አዘዛቸው። እንዳዘዛቸውም አደረጉ። የእግዚአብሔርንም ሕግ እያስተማራቸው ኖረ። ዳግመኛም ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ ሕግን እያስተማራቸው ኖሩ። መድኃኒታችን ኢየሱስ ክርስቶስ ሰው መሆኑን አስተማራቸው። ታላቆችንም ታናሾቹንም ትምህርት ተቀበሉት። ለአርማንያ ሰዎች ሃይማኖታቸውን የመቀበላቸው ምክንያት ይህ ነው። ከዚህም በኋላ የክርስትና ጥምቀትን ያጠምቃቸው ዘንድ ቅዱስ ጎርጎርዮስን ለመኑት። እርሱ እኔ ካህን እስካልሆንኩኝ አይገባኝም፣ ነገር ግን የሚያጠምቃችሁ ካህን ይልክላችሁ ዘንድ ወደ ሮሜ ሊቀ ጳጳስ መልእክተኛ ላኩ አላቸው። በዚያም ጊዜ ከእርሱ ወደ ንጉሡ አኖሪዎስ ወደ ሊቀ ጳጳሱ መልእክተኞችን ልከው የአርማንያ ሰዎች ወደ እግዚአብሔር እንደተመለሱ አስረዷቸው። ንጉሱም ሊቀ ጳጳሱም ሰምተው ደስ አላቸው። ከዚህም በኋላ ሊቀ ጳጳሱ የአርማንያ ሀገር ሊቀ ጳጳስ ሲሆን ዘንድ ቅዱስ ጎርጎርዮስን ሾመው። ወደ አርማንያ ንጉሥ ወደ ድርጣድስ በክብር ላከው። ቅዱስ ጎርጎርዮስም ተሹሞ ወደ አርማንያ ሀገር በደረሰ ጊዜ በመምጣቱ ደስ ተሰኙበት። እርሱ የአርማንያን ሰዎች ሁሉንም አጠመቃቸው። በእመቤታችን በቅድስት ድንግል ማርያም ስም ያማረች ቤተ ክርስቲያንን ሰራላቸው። በሃይማኖትም አጸናቸው። መልካም ጉዞውን ከፈጸመ በኋላ በሰላም በፍቅር አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱ ከኛ ጋር ትኑር ለዘላለሙ አሜን። ሰላም ለጎርጎርዮስ ዘተአገሰ ስቃይ በሌሊት ቁር ወበመዓልት ዋይ ዓመታት 15 እመ ውስተ ገብር ተወዴ። ወሰላም ለአረጊት ዘተልእኮቶ ሰናይ እንዘ ትወግር ሎቱ በሀበ ሲሳይ። በዚችም ዕለት የሉቃስ ዘአምድ የአባ ይምላክ ብርሃን አጽፋ የተሻገረ የአባ ኤዎስጣቴዎስ መታሰቢያቸው ነው። በረከታቸው ከኛ ጋር ትኑር ለዘላለሙ አሜን። ሰላም ለሉቃስ ዘጽዋመ ጻመ በልብስ አጽን ይትጋድል ወይትቃትል ምስለ መስቴማ መዋዕለ ጾሙ ስዱስ እስከ ይትፌጽማ ለርቀተ ከርሱ እንዘ ይሰርዕ አቅማ በዕለተ ሰንበት ይሴስ ሀደ ጳክሲማ። ሰላም ለከ ይመላህ መዝገበ ረድኤት ወንጽሐ ውስተ ቤት ፈሳተ አበአነ በስነ ጻድቅከ በሩህ እምነ ኃጥአን እለ ከማይ በጊዜ ሀተት ወፍትሐ አምሳለ ፈለገ ብዙኃ አመ ይደምጽ ላህ። አሜን። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባን ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የሚያገልግልውን አእላፍ መላእክት እያሳሰብን በችግራችን ጊዜ የምናቀርብልህ ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታት፣ ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳንል ይህን የምንሰበሰብበትን የጉባኤ ቦታ ባርኩ። ይህን መጽሐፍ ወረቀት አዘጋጅቶ ብራና ዳምጦ እየጻፈ ያጻፈ ከግዕዝ ወደ አማርኛ የተረጎመ ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያደመጠ በደለኛን ሁሉ የምታስምር በጌታ እናቱ ማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። በእውነቱ ይሁን ይደረግልን። የሰማነውን በልቦናችን ያሳድርብን። አሜን አሜን። ይሁን ይደረግልን። አምላካችን ኢየሱስ ክርስቶስ ከቅዱሳኑ ረድኤት በረከትን ይክፈለን። በምልጃቸው ከኃጢአታችን ያንጻን፣ ከበደላችን ይጠበን። የስሙ ቀዳሽ የመንግስቱ ወራሾች ለመሆን ያብቃን። ይህንን ጉባኤያችን እግዚአብሔር አምላክ ይባርክልን። አምላካችን በስሜ አንድም ሁለትም ሶስትም ሆናችሁ ብትሰባሰቡ በመካከላቸው እገኛለሁ ባለው መሰረት ከተወዳጇ እናቱ ከቅድስት ድንግል ማርያም ጋር በመካከላችን ይገኝልን፣ ይጎብኘን። አሜን። እኛንም በቸርነቱ ይጎብኘን፣ ከኃጢአታችን የሚያንጻን። በአልጋ ቁራኛ በደዌ ዳኛ ተይዘው የሚሰቃዩትን እናት አባቶቻችንን እህት ወንድሞቻችንን እግዚአብሔር አምላክ በምሕረት ዓይኖቹ ይመልከትልን። ለሀገራችን ፍጹም ሰላም አንድነትን ያምጻልን። ሀገራችን ኢትዮጵያን ዳርና ዳሯን እሳት መሀሏን ገነት አድርጎ እግዚአብሔር በምሕረቱ ይጠብቅልን። አሜን። እኛንም ለንስሐ ሞት ያብቃን፣ ፍጻሜያችንን ያሳምርልን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ ይህች መንግስት የአንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ንጽሕት ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ እማዬ ማፍቅር ቅድስት ድንግል ማርያም ሆይ ደስ ይበልሽ። ጸጋን የተመላሽ ንጽሕት ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረቱን ለምኝልን ኃጢአታችንን ማስተሰርይልን ዘንድ ለዘላለሙ አሜን አሜን። በእውነቱ ይሁን ይደረግልን። እህት ወንድሞቼ እንደ እግዚአብሔር መልካም ፍቃድ የዕለቱን ስንክሳር አድምጠን ተመልሰናል። አሁን በቀጥታ የምንሄደው ከስንክሳሩ እኔና እናንተ ምንስ እንዴትስ እንማራለን የሚለውን ነገር አምጥተን እጠር ባለመልኩ ብዙ ቢያስተምረንም እንመለከታለን። የሰራዊት ጌታ ቅዱስ እግዚአብሔር በመካከላችን ተገኝቶ ያስተምረን ይመክረን ዘንድ የእሱ መልካምና ቅዱስ ፍቃድ ይሁንልን። አሜን። እንግዲህ እንደሰማነው በዚህ በሰንክሳሩ ነገ ከምናከብረው በዚህ በታኅሳስ 15 ቀን ሊቀ ሊቀ ጳጳስ ቅዱስ ጎርጎርዮስ ያለ ደም መፍሰስ ሰማዕትነት የሆነበት ዕለትና ጊዜ ነው። ይህም ቅዱስ እንግዲህ በቅድስት አርሴማ ጊዜ ያለ ቅዱስ ነው። እናታችን ቅድስት አርሴማ በነበረችበት የነበረ ጊዜ ሰማዕቱ ቅዱስ ሊቀ ጳጳስ ቅዱስ ጎርጎርዮስ ንጉሱን ሲቃወመው ድርጣድስ ትእዛዝን በመተላለፍ ለአማልክትን አልሰዋም ብሎ ንጉሱን የሚቃወም ሰው ነበረ እና በዚህም እንግዲህ የአርማኔው ንጉስ ድርጣድስ አሰቃይቶ ጥልቅ ወደሆነ ደረቅ ጉድጓድ ውስጥ ጨመረው ይለናል። በዚያም 15 ዓመት ውስጥ እዚያ ደረቅ ቆሻሻ ውስጥ እግዚአብሔርም ከሱ ጋር ነበርና አንዲት አሮጊትን አዘዘለት። አንዲት አሮጊትን ሁል ጊዜ ምግብ እንድታመጣለት አድርጎ ነገር ግን እንዳለ የሚያውቅ ማንም የለም። ያቺ ሴትዮ ብቻ ናት የምታውቅ። ከዚህ የምንማረው እህት ወንድሞቼ አንዱ የሚያስፈልገንን ነገር እግዚአብሔር አምላክ እንደሚያዘጋጅልን ነው። ለእኔና ለእናንተ የሚያስፈልገንን ነገር ማን ያዘጋጅልናል? እግዚአብሔር እንደሚያዘጋጅልን። ነገሩ ሁሉ ጊዜው እስኪደርስ ድረስ እግዚአብሔር ለእኛ በእኛ ላይ መስራት የሚፈልገው እስኪደርስ ድረስ ለጊዜው የሚያስፈልገን ነገር እያዘጋጀ በራሱ ቦታ በየትም ያኖረናል። እንግዲህ ቆሻሻ መጣያ ጉድጓድ ውስጥ ነው የጣሉት እንግዲህ ጎርጎርዮስን። ነገር ግን አንዲት መበለት በጣም የሚሸት ቆሻሻ የሚደፉበት ውስጥ ነገር ግን ቅዱስ ጎርጎርዮስ እዛ ይኖር ነበረ። ማን እያመጣለት? እግዚአብሔር አዝዟት አንዲት አሮጌ ምግብ እያደረሰችለት፣ አያችሁ፣ ምግብ እያደረሰችለት የሚያስፈልገውን። እኔና እናንተ ወደ እግዚአብሔር ከቀረብ እግዚአብሔር ለእኔና ለእናንተ የሚያስፈልገንን ያዘጋጅልናል። እንደሚያዘጋጅልን ነው ከዚህ የምንማረው። እግዚአብሔርን ደስ የሚያሰኝ ስራ ከሰራን በየትኛውም በኩል ቢሆን እግዚአብሔር ለእኛ የሚያስፈልገን ይሰጠናል። በማቴዎስ ወንጌል ምዕራፍ 6 ከቁጥር 33 ላይ ምን ይላል? ነገር ግን አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ እንጂ ይህ ሁሉ ይጨመርላችኋል። ፈልጉ እንጂ የማንን ጽድቅና ጽድቁንና መንግስቱን ፈልጉ እንጂ ሌላው ሁሉ ይጨመርላችኋል። ስለ ስጋዊ ነገር አትጨነቁ፣ ስለ ነገ አትጨነቁ፣ ነገ ለራሱ ክፋቱ ይበቃዋልና ይለናል። ስለ ስጋዊ ነገር መጨነቅ እንደሌለብን፣ ስለ መጠጣት፣ ስለ መብላት፣ ስለ መልበስ፣ ስለ ትዳር፣ ስለ ማግባት መጨነቅ እንደሌለብን መድኃኔዓለም ኢየሱስ ክርስቶስ ይነግረናል። ሌላው ሁሉ ይጨመርላችኋል ነው የሚለን። እህት ወንድሞቼ አስተውሉት። ምክንያቱም ይሄ ሁሉ እንደሚያስፈልገን ማን ያውቃልኛል? እግዚአብሔር አምላክ ያውቃል። የኛ ጌታ እኮ ይሄ ሁሉ እንደሚያስፈልገን ያውቃል። እኔና እናንተ እግዚአብሔርን ደስ የሚያሰኝ ስራ መጀመሪያ እንስራ፣ ሌላውን ለፈጣሪ እንተወው። ሌላውን ለፈጣሪ ተውት። እሺ፣ መጀመሪያ እግዚአብሔርን በምን ያክል ደረጃ ደስ እያሰኘሁት ነው ወይ? ሕጉንና ትእዛዙን እየፈጸምኩ ነው ወይ? የጎደላችሁ ነገር ላይ አታተኩሩ። እሺ፣ እንደውም አንዳንድ ጊዜ በጎደላችሁ ነገር ላይ የጎደላችሁ ነገር ሳይሆን ለእግዚአብሔር የምትነግሩት በጎደላችሁበት ነገር ላይ እግዚአብሔር ምን ያህል ስልጣን እንዳለው፣ በእግዚአብሔር ፊት ሲታይ ምን ያህል ቀላል እንደሆነ ለጎደሏችሁ የእግዚአብሔርን ኃያልነት ንገሩት። በእግዚአብሔር ጎደሎነት በእግዚአብሔር ያ ጎደሎ እንደሚሞላ ንገሩት። ሁል ጊዜ ጎደሏችሁ ነዋ ለእግዚአብሔር የምትነግሩት የቀረባችሁ ነገር ግን በዚያ ላይ ምን ያክል ስልጣን እንዳለው በእግዚአብሔር ፊት ሲታይ በጣም ቀላል እንደሆነ ንገሩ ለችግራችሁ። እስኪ ደስ የሚያሰኘውን ስራ ስሩ። መጀመሪያ እግዚአብሔር አምላክን እኔ እኮ ተቸግሬ እንደዚህ ሆንኩኝ፣ አቃተኝ፣ ደከመኝ ከማለታችሁ በምን ያክል ደረጃ እግዚአብሔርን ደስ እያሰኘሁት ነው፣ ቸሩ መድኃኔዓለምን ደስ እያሰኘሁት ነው በሉት። በምን ያክል ደረጃ ጽድቁንና መንግስቱን ለመፈለግ እየተጓዝኩ ነው በሉ እስቲ። ከዚያ በኋላ ፈጣሪ እኛ የሚያስፈልገን ያውቃል። ከኔና ከእናንተ በላይ ምን እንደሚያስፈልገን ምን ለመሆን እንዳሰብ ገና ያላሰብነውን ያውቅ የለኛ ጌታ እንዴ። ነገር ግን መጀመሪያ ትኩረታችን ወደ ማን ይሁን እህት ወንድሞች? ወደ ሰው አይደለም፣ ወደ እግዚአብሔር አድርጉት። እስቲ ቀና በሉና ትኩረታችሁን ወደ እግዚአብሔር ስጡት፣ ወደ መድኃኔዓለም። እስቲ መዝሙረ ዳዊት ላይ ምን ይላል መሰላችሁ? መዝሙረ ዳዊት 84:5 ላይ አቤቱ እርዳታው ከአንተ ዘንድ የሆነለት በልቡም የላይኛው መንገድ የሚያስብ እርሱ ምስጉን ነው። አይገርማችሁ? እርዳታው ከአንተ ዘንድ የሆነለት በልቡም የላይኛው መንገዱን የሚያስብ ሰው እርሱ ምስጉን ነው። ስለ ስጋዊ ነገራችሁ ነው አይደል የምታስበው? ብዙዎቻችን የምናስበው ወንድሞቼ ምስጉን የተባለው ስለ ስጋዊ ነገር የሚያስብ ሳይሆን የላይኛውን መንገድ የሚያስብ ነው ያለ ነቢየ እግዚአብሔር ቅዱስ ዳዊት። አቤቱ እርዳታውን ካንተ የሚሻ ዘንድ፣ አያችሁ፣ እርዳታውን ከሰው አይደለም የሚሻ፣ ካንተ የሚሻ ሰው፣ ከሰው የማይጠብቅ ሰው፣ ልቡን ወደ ሰማይ ቀና የሚያደርግ ሰው፣ የላይኛውን መንገድ የሚያስብ ሰው እርሱ ምስጉን ነው አለ። የላይኛውን ነገር የሚያስብ ሰው መቼ ነው የላይኛውን መንገድ እኔና እናንተ አስበን የምንጸልየው? እህት ወንድሞቼ፣ ስለ ላይኛው መንገዳችን የምንጸልየው። በምድር እኮ ሁሉም ኃላፊ ነው እኮ። ስለ ምድር ስላለው እስኪ አንጨነቅ እስቲ። ምክንያቱም ኃላፊ ጠፊ ነው፣ እንደሚረግፍ ነው። ያዕቆብ ይነግረናል እኮ ያዕቆብ 4 ላይ ምን ይላል መሰላችሁ? አሁንም ዛሬ ወይም ነገ ወደዚያ ከተማ እንሄዳለን፣ በዚያም ዓመት እንኖራለን፣ እነግድማለን፣ እናተርፋለን የምትሉ እናንተ ተመልከቱ፣ ነገ የሚሆነውን አታውቁምና ሕይወታችሁ ምንድን ነው? ጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት ናችሁና አለ። እንፋሎት ታውቃላችሁ አይደለ? ተሎ አይታችሁ ተሎ ይጠፋል ከመቅጽበት። እንደዚያ ናችሁ። ነገ ይሄን አደርጋለሁ ይሄን አደርጋለሁ አትበሉ። በዚያ ፈንታ አለ ጌታ ቢፈቅድ ብኖርም ይሄን ወይም ያን አደርጋለሁ በሉ ይለናል። ይህና እናንተ እንፋሎት ነን። እሺ ነገ የምንጠፋ ያዕቆብ የሚነግረን ይሄን ነው። እህት ወንድሞቼ፣ ምስጉኑስ በሰማያዊ መንገዱን ጌታ ልቡን ተስፋውን በእግዚአብሔር ያደረገ ሰው እርሱ ምስጉን ነው። መንገዱን የላይኛውን መንገድ የሚያስብ፣ የዘላለም ሕይወቱን መንገድ የሚያስብ። የኛ ሕይወት እኮ ጥቂት ናት እህት ወንድሞቼ። አሁን የምንጠፋንን እኮ አሁን ተቃቅፈን የነበር አታስታውሱም? አብራችሁ ኢጃዛ ቤት ወርዳችሁ የተለያችሁ ወንድም እህት የላችሁ፣ ጓደኛ የላችሁ። እሱ እኳ በምትሰሩበት አገር ቤት ይቅርና ዛሬ አፈር የበላት የለችም ወይ? ከመቃብር በታች የወረዱ ጓደኞች የላችሁም? እናውስ እንግዳ እንደምትኖሩ ሳይሆን እንደምትሞቱ ሆናችሁ ኑሩ። እሺ ስትናገሩም እንደምትሞቱ፣ ነገ ትሞታለህና ዛሬ ቤትህን አስተካክል አይደል ያለ? ትሞታለህና ቤትህን አስተካክል። እህት ወንድሞቼ ጥቂት ናት ጊዜያችን። እሺ ኮንትራት አለም ናት። ይቺ ኮንትራት የምንቆይባት ትንሽዬ ናት። ኮንትራት የሆነ ነገር ስትይዙ 2 ዓመት ኮንትራት ነው አይደል የያዛችሁ። ኮንትራችሁ ስታበቃ ወደ ሀገራችሁ ትመለሳላችሁ፣ ወይም ደግሞ ኮንትራችሁ ስታበቃ ውሉ ይቀደዳል። ልክ በዚያ ነው። የኔ እናንተ ጊዜና ሰዓታችን መቼ እንደሆነች አናውቅም። ኮንትራቱ ይታወቃል። ግን እህት ወንድሞች ለየትኛው ህይወታችን ነው የምንጨነቀው? ለዘላለም ለማንኖረው የምንጨነቀው? ትናንትና ተናጋሪዎች የነበሩ ዛሬ የታሉ? ትናንትና ባለ ጡንቻማንን ብለው ሰው ላይ እጃቸውን ሲያነሱ፣ ሰው ሲደበድቡ፣ ሰው ሲረግጡ የነበሩ ዛሬ ወዴት አሉ? ሂዱ ስላሴ ጓሮ ታገኟቸዋላችሁ። ስላሴ ጓሮ ሂዱ፣ ምስጡ በልቷቸው ተፈሪነን ያሉ ማንም አይደፍረንም፣ ማንም አይነካንም ሲጨፈጭፉ የነበሩ ሂዱ ስላሴ ጓሮ አሉላችሁ። አፈር ለብሰው ትናንትና ሲመኩ በጉልበታቸው የነበሩ፣ ሰዎችን ሲገቡ ሲበድሉ የነበሩ፣ በሰው ላብ ሲበሉ የነበሩ፣ ታዋቂዎች ነን ያሉ፣ በዓለም መድረክ ታዋቂዎች ነን ያሉ እነ አልበርት አንስታይን ዛሬ የት አሉ? ምጡቅ አእምሮ አለን ያሉ፣ እንቁ ጨረቃ ደርሰናል ያሉ አሉ እንዴ? አሉ? የሉም። አፈር ወርደዋል። ወገኖቼ በዚህ ምድር ላይ እንግዶች ነን። ሁላችንም እንግዶች እንደሆን አስበን እንኑር። እሺ እንግዳ ቤት ሰው እንግዳ ላይ ተጠርታችሁ ስትሄዱ እንዴት ነው? እንደ ቤታችሁ ዘና ፈታ ትላላችሁ እንዴ? አትሉም አይደለ? ጠብቃችሁ ነው ነገራችሁ፣ ንግግራችሁን ጠብቃችሁ፣ አካሄዳችሁን፣ አነጋገራችሁን ላተኝታችሁ አተኛኘታችሁ ጠብቃችሁ ነው አይደለ? እንዴት ነው ለእንግድነት ስትሄዱ ሰው ቤት ፈልሰስ ብላችሁ ትተኛላችሁ? አተኙም አይደለ? ማንም ቢሆን አእምሮ ያለው ሰው እንግድነት ሄዶ እንደፈለገ አይዘባርቅም። እቺ እንግዳ እዚች እንግዳ ምድር እንደ እንግዳ ምንድን ነው እንደዚህ የምንፈላሰሰው? እንደፈለገ የምንናገረው፣ እንደፈለገ እግዚአብሔርን የምንወቅሰው፣ እንደፈለገስ አረ እንደ እንግዳ እንኑር ወንድሞቼ። እግዚአብሔር ይጠብቀናል እኮ ሰዓቱና ጊዜው ደርሷል። ቀኒቱና ሰዓቲቱን አታውቁምና እንግዲህ ንቁ አለ የማቴዎስ ወንጌል 25:13። አታውቁም አለ፣ ንቁ አታውቁምና አለ። የማርቆስ ወንጌል ምዕራፍ 13 ከቁጥር 33 ላይ ምን አለ?
ጊዜው መቼ እንደሆነ አታውቁምና ተጠንቀቁ፣ ትጉ፣ ጸልዩ አለ። ተጠንቀቁ ብሎ አይደለም ይቀር፣ ትጉና ጸልዩ። እህት ወንድሞች፣ እኛስ የት ነን? ምን ላይ ነው ያለን? ልባችን ምን ላይ ነው ያለን? የሆነ ሰው ጋር ነው ያሳረፍነው? የሆነ ወንድ ጋር፣ የሆነች ሴት ጋር? ኧረ ተው እህት ወንድሞች፣ አስቡ እንጂ አስተውሉ እንጂ እንደምንጠፋ እንፋሎት ነን። እሺ የሉቃስ ወንጌል ምዕራፍ 21 ከቁጥር 34 ላይ ነገር ግን ልባችሁ በመጠጥ ብዛት በስካር ስለ ትዳርም በማሰብ እንዳይከብድ አለ። ያ ቀንም በድንገት እንዳይመጣባችሁ ለራሳችሁ ተጠንቀቁ። ነገር ግን ልባችሁ በመጠጥ ብዛት በስካር ስለ ትዳርም በማሰብ፣ ይኸውልሽ እህት አለምዬ እንዴት ነው የምታስቢው? ስለ ትዳርም በማሰብ እንዳይከብድባችሁ ያ ቀንም በድንገት እንዳይመጣባችሁ ሳታስተውሉት ረስታችሁት የሆነ ሰው ጋር ልባችሁን ሰጥታችሁ ዝም ብላችሁ ሞዘዝ ብላችሁ ያ ቀን እንዳይመጣባችሁ ተጠንቀቁ። እህት ወንድሞች፣ ልባችን የት ጋር ነው? ሀሳባችን የት ጋር ነው? እናስተውል እንጂ ተኝተናል እኮ አሁን ላይ። መቼ ነው መቼ እንደምትወሰድን እኮ ስጋችን ከነፍሳችን እንደምትለይ እናውቃለን እንዴ? እና ለምስጋና እንዘጋጅ። እሺ መጠንቀቅ አለብን። አቤቱ ጌታ ሆይ በዛ በፍርድ ቀን ስትመጣ እያላችሁ ዘይት ያዙ እንጂ ትኩረታችንና ሀሳባችን በኋላ ስለሚኖረን ህይወት ነው ማሰብ ያለብን። በኋላ በዘላለማዊ ህይወት ላይ እንዴ ዘይታችሁን እንዳታጡ ተጠበቁ እንጂ የኮንትራት ዓለም እኮ ነው ያለለው ላይ እድሜያችሁ ታልቅ መቼ ታልቅ መቼ ታልቅ አታውቁም። ሞት ቀጠሮ የለውም አይደለ? ልመጣ ነው አይላችሁን ሲመጣ መጥቻለሁ ነው መጥቻለሁ ተመጣው አልመለስም ነው የሚል ይዞ ነው የሚሄድ። ተነሱ ከተባላችሁ መነሳት ነው። እሺ ተነሱ ከተባላችሁ ተኙ አትባሉም። እንደገና መጽሐፈ መክብብ ላይ ምን ይላል መሰላችሁ? መጽሐፈ መክብብ 1:5-15 ላይ ከእናቱ ሆድ ራቁቱን እንደወጣ እንዲሁም እንደመጣው ይመለሳል፣ ከጥረቱም በእጁ ሊወስድ የሚችለው ምንም አይገኝም አለ። ከጥረቱም ከለፋበት በእጁ ሊወስደው የሚችል ምንም ነገር የለም አለ። ጠቢቡ ሰለሞን የነገረን ከእናቱ ሆድ ራቁቱን እንደወጣ እንዲሁ ይመለሳል፣ ነገር ግን ከያዛት ከሰራባት ከለፋባት አንዲትም ጥረት ይዞ አይሄድም አለ። ማንም ይዟት አይሄድም አለ። ምንም ይዞ ሊሄድ የሚችለው ነገር የለም አለ። እና ምንም ይዘን ነገር የለም ለማንሄደው ነገር ላይ እንዴት ነው እህት ወንድሞቼ፣ ተው ራሳችንን ጠብቅ፣ እሺ እንጠንቀቅ። እስኪ ትኩረታችን የት ጋር ነው ያለ? ሀብት ገንዘብ ፍለጋ ማሰባሰብ ጋር ማከማቸት ጋር ነገ ይሄን አገኛለሁ ነገ ይሄን ላገኝ ብሎ ሩጫ ጋር እንጠንቀቅ እህት ወንድሞቼ። እንዴት ነው ነገሩ? መጠንቀቅ ያስፈልገናል። ነገ በእግዚአብሔር ፊት እንቀርባለን እና በእግዚአብሔር ፊት ስንቀርብ ምን ይዘን ነው የምንቀርበው? መድኃኔዓለም ፊት ዘይት አለን? ዘይት አለን ወይ? በፊቱ ስንቀርብ ዘይት አለን ወይ? ይዘነዋል ወይ ዘይታችንን? አለ የውስጥ ብርሃኑ ዘይት? አዎ። ስለዚህ እህት ወንድሞች እንጠንቀቅ፣ እሺ እንጠንቀቅ። ሁላችንም ምን እንደሚያስፈልገን የኛ አባት ያውቃል። ቅዱስ ጎርጎርዮስ ቆሻሻ ውስጥ በጣሉት ጊዜ አንዲት መበለት አዘዘለትና አመጣለት። ምክንያቱም አባቱ ምን እንደሚያስፈልገው ስለሚያውቅ በዚያ ውስጥም ቦታ ስላለው ቆሻሻ ነው፣ ግን ለደቂቃ መቆየት የማይቻልበት ቆሻሻ ነው፣ የሚደፉበት ቆሻሻ ነው። ግን እግዚአብሔር በዛ ውስጥ ያኖረው ነበር ያለምንም ሕመም ያለምንም በሽታ። አስባችሁታል? እግዚአብሔርን ከያዛችሁ በመጥፎ በቆሻሻ ቦታም ሆኖ ምንም አይነካችሁ። ታይፈስ ታይፎይድ ምናምን ምናምን የለም። ማን ነው ያለ? የሁሉ ገዢ አምላክ ጋር ሆናችሁ እንዴት ነው የሚይዛችሁ? እንዲህ ወገቤን ራሴ ጠጉሬን ምናምን አይደለም። ከእግዚአብሔር ስትለዩ ደግሞ ጥሩ ዓለም ሰራችሁ ላይ ተኝታችሁ ራሴን፣ ወገቤን፣ ፊቴን፣ ጥርሴን በቃ በሽተኞች ብርድ ነው፣ ራስ ምታት ነው፣ ኩላሊት ነው፣ ካንሰር ነው። አያችሁ፣ እንዲህ ነው ከእግዚአብሔር ስትርቁ እና አባታችን ያውቃል ምን እንደሚያስፈልገን። ብቻ እኔና እናንተ እሱን ደስ የሚያሰኝ ስራ እንስራ፣ እንፋጠን። እስቲ ክርስቲያኖች እንፋጠን፣ የእውነት እንፋጠን። የምንፋጠነው የሆነ ነገር ለማግኘት ቢበላ ለማግኘት አይደለም። ዘይት ለንያዝ፣ ዘይት እንያዝ። አባታችን መቼ እንደሚመጣ አናውቀውም። ቀኒቱና ሰዓቲቱን አታውቋትም ነው ያለ ቅዱስ ጎርጎርዮስ። ለመድኃኔዓለም ታመነ። ያኔ ንጉሱ ጉድጓድ ውስጥ ጨመረው። እግዚአብሔር አምላክ ደግሞ ከሞት ጠበቀው፣ አሮጊትን አዘጋጀለት። ከዚህም ባልፎ ቅዱስ ጎርጎርዮስ የዓለም ብርሃን ለመሆን በቃ አይደለ? በኋላ ጳጳስነት እግዚአብሔር ያውቅ ነበር። ለዚህ ነበር ያቆየው። አያችሁ፣ በፈተና ውስጥ እንደዚህ ነው እግዚአብሔር ሲወዳችሁ በፈተና ውስጥ አሳልፎ ለነገ ለተሻለ ነገር ሊያዘጋጃችሁ ሲፈልግ እንደዚህ አንዳንድ ጊዜ ወርዳችሁ ጭቃ ውስጥ ትገባላችሁ፣ ትፈተናላችሁ። ዙሪያችሁ ነገ የሰዎች ብርሃን እንድትሆኑ ከፈለገ እግዚአብሔር ዛሬን በጨለማ ውስጥ ያሳልፋችኋል። እምነታችሁ የሚፈተንበት ጊዜ ነው። ክርስቲያኖች እምነታችሁና አካሄዳችሁ ፍላጎታችሁ የሚፈተንበት ጊዜ ታውቃላችሁ አይደል? እሱ ነው። ለጵጵስና በቃ እኮ ቅዱስ ጎርጎርዮስ ከቆሻሻ ወጥቶ እና እንዘጋጅ። ትናንትና ጎበዝ የነበሩት ዛሬ አልፈዋል። ወጣቶች የነበሩት ዛሬ ጠፍተዋል። መቃብር ወርደዋል። ምስጥ በልቷቸዋል። ራሳችን እናዘጋጅ ክርስቲያኖች። ምን ይዘን ነው መድኃኔዓለም ፊት የምንቀርበው? የት ነበርሽ ስንባል ምንድን ነው የምንለው? Social media አፍጥጬ ነው ስሰግድ ስጸልይ ነበር ነው የምትሉት። ራሳችሁን በምን አዘጋጅታችኋል? እኔና እናንተ ራሳችን የምናዘጋጀው እህት ወንድሞቼ፣ የመጀመሪያው ለራሳችን በጾም በጸሎት በስግደት እግዚአብሔርን ተስፋ በማድረግ፣ ይሄ ፍላጎት ፈልገን ሳይሆን ዘላለማዊ ሕይወትን ተስፋ በማድረግ እሱን በመጠጋት ይቺ የመጀመሪያው። ሁለተኛው የተራበን በማብላት የፍርድ ጊዜ ብራብ አላበላችሁኝ ይላል ክርስቶስ ኢየሱስ አይደል? የተጠማን በማጠጣት የታረዘን በማልበስ በመጾም በመጸለይ በመስገድ ብቻ አይደለም። ቅዱስ ዮሐንስ አፈወርቅ ይላል፣ አንተ ሰው ይላል እጄ ንጹሕ ናት ግን ያልመጸወተች ምን ያደርጋል ይለናል። ለተራበ ያላበላች ንጹሕ ነኝ ትላለህ፣ ምንም የለም ኃጢአት አልሰራሁም ትላለህ፣ ግን ምንስ ያደርጋል ያልመጸወተ፣ ለተራበ ያላበላ ለተጠማ ያላጠጣ እሱ ምን ያደርጋል? እሳ አያችሁ፣ ለተራበ ማብላት፣ ለተጠማ ማጠጣት፣ ለታረዘ ማልበስ ይሄ ነው። ይሄን እናንተ ራሳችን የምናዘጋጀው በመጸለይ በመስገድ ካለን ነገር ላይ መስጠት ባንችል እንዳልኳችሁ ለሰዎች ፈገግታን መስጠት እንችላለን። የፈገግታ ቃል፣ የሚያጽናና ቃል። እግዚአብሔር ከአንቺ ጋር ይሁን፣ እግዚአብሔር ከአንተ ጋር ይሁን። በርታ ወንድም አለም፣ እህት አለምዬ በርችልኝ፣ በርታልኝ፣ አይዞ ነገም ሌላ ቀን ነው። ነገ አዲስ ቀን ነው። ነገ እግዚአብሔር ለአንተ ያሰበልህ ነገር ስላለ ነው የምትፈተነው። ነገ እግዚአብሔር ስለሚወድሽ ነው የምትፈተኙ እህት አለምዬ። ይሄ እኮ ትልቅ ተስፋ ነው እህቶቼ። አንዳንዶቻችሁ መስጠት ስትባሉ ገንዘብ ብቻ አታተኩሩ። እስኪ ዙሪያችሁ ሰው ብዙ ሰው የሚሰጥ ሰው አለ። ጊዜና ሰዓት ካላችሁ ለእነሱ ስጧቸው፣ እድል ስጧቸው። እሱ ኮልታፋ ነው አይችልም ከምትሉ እስኪ ለእነሱ ጸሎት አንብቡላቸው። ማንበብ እንኳን የማይችሉትን አንብቡላቸው። እህት አለምዬ ለእናንተም በረከት እኮ ነው። አንብቡላቸው። ይሄ እኮ መስጠት እኮ ነው። የእግዚአብሔርን ቃል መመገብ ፈልጋ ተጠምታ ግን ማታውቅ እህታችሁ የላችሁ በመካከላችሁ? አፏ ኮልታፋ ሆኖ ታትማር ቀርታ ግን መጸለይ ግራ ገብቷት እኔ እኮ መጸለይ አልችልም ጸሎት አስተምሩኝ ምናምን እያለ እሷን እኮ መግፋት ማለት ክርስቶስን መግፋት እኮ ነው። አስተውላችሁታል? ስትንቋት ምናምን እናንተ ጋር መታ ለመጸለይ እሷ ኮልታፋ ናት እያላችሁ ይሄ እኮ ጥሩ አይደለም። በእግዚአብሔር ዘንድ ያስከስሳል እኮ፣ ኃጢአት እኮ ይሆናል እህቶች፣ በእውነት ኃጢአት ይሆናል። ወይም ኮልታፋ ነው እሱ አይችልም ንግግር ባለመቻሉ አታግሏቸው። እስኪ አብሯችሁ ሲጸልዩ እንዲሁም ማለት ነው የምታነቃቋቸው፣ አይዞሽ እህት ዓለም ይለመዳል። ገና ከመምጣቷ የምታጣድፏት ከሆነ አንቺ ተልተሎ የምትሏት ከሆነ መድኃኒዓለም እኮ ቅር ይልባችኋል። በውስጧ ውስጥ አድሮ ለጊዜው እኮ አፏ እንጂ ኮልታፋ የሆነው ውስጧ እኮ ይፈልጋል እኮ። እግዚአብሔር እኮ የልብን መሻት ነው የሚያይ። የእናንተ ጸሎት በጣም ስለእንትን ስላላችሁ የእናንተ የኛ ይሰማል ወይም የኛ ነው የሚሰማው እግዚአብሔር የሚሰማው እንዳትሉ፣ እግዚአብሔር ልብን ነው የሚያይ። ምን ልትሉ እንደፈለጋችሁ ያውቅ የለ እናሳ እሱ እነሱን አግዟቸው። ይሄ እኮ ትልቅ መስጠት ነው እህቶች። የተራበን ማብላት የተጠማን ማጠጣት ብቻ እንዳይመስላችሁ። እኔ ሀገሬ ስገባ እበላለሁ አጠጣለሁ ትሉ የለ ስለዚህ ባላችሁበት እኮ ይሄ መስጠት የሚባል እኮ ባላችሁበት የተቸገረ በተቸገረበት ላይ ስታግዙ ነው። ሰዎችን በማስተማር፣ ሶስተኛው ሰዎችን በማስተማር ነው። ሰዎችን ወንዶች ወንዶችን፣ ሴቶች ደግሞ በዙሪያቸው ያሉ ብዙ ሴቶች አሉ። እግዚአብሔር ይመስገን። ሰይጣን ምንም ያክል ቢሮጥ በራሱ መንገድ social media ን ፈጥሮ እግዚአብሔር ደግሞ በዚህ መጥቷል፣ በ social media መጥቷል። ነፃነት ያላችሁ በነፃነት በራሳችሁ ከፍታችሁ ዩቲዩብ፣ ቴሌግራም፣ ፌስቡክ፣ ኢንስታግራም፣ ቲክቶክ በዚህ እስቲ ራሳችሁ እስኪ መክሊት አትርፉ። እስቲ ሀሳባችሁን በነፃነት የምትገልጹበት አለ እኮ፣ ተጠቀሙበት። እስቲ ፊልም ለማየት የምትሮጪው እህቴ፣ ፊልም ለማየት የምትሮጠው እህቴ የትኛው ሰዓት ነው እኮ? ሰዓትህ እኮ አልቋል እኮ ባይገባህ እንጂ ባይገባሽ እንጂ ታለምዬ ሰዓቱ አልቋል። ወደ መጨረሻው ጊዜ እየተፋጠነ ነው። እንግዲያውስ አንድ ነፍስ ንጠቅ እስቲ፣ ንጠቅ እስቲ ወንድም አለም ከዲያብሎስ ንጠቅ እስቲ፣ ከሉሲፈር ንጠቁ እስቲ። ሰዓት ካላችሁ እስቲ ፊልም አንድ ሰዓት ዝፍዝፍ ብላችሁ የምትመለከቱ ወንድሜ እህቴ ጤነኛ ናችሁ ግን? አረ ወንድም አለም ተማሩበት እስቲ። ባትችሉ እንኳ ነገ ወደ ህይወታችሁ የሚመጣ የሆነ ሰው አለ። እሱን ለማስረዳት ተማሩ እስቲ። መጽሐፍ ቅዱስ አንብቡ፣ ገድላት ድርሳናትን አንብቡ። ለሚጠይቋችሁ መልስ ለመስጠት የትኛው ጊዜ ኑሯችሁ ነው? ምኑን ከምን አድርጋችሁ አውቃችሁት ነው ፊልም ጋር የምትሮጡት? አረ ተው ወንድም አለም እህት አለም፣ ኧረ አልቀናል። ተው ጊዜያችሁን በከንቱ አትጨርሱ። እሺ በማርያም ንቁ፣ በማርያም በቅዱስ ሚካኤል በምትችሉት ቋንቋ በአማርኛው በአማርኛ፣ በኦሮሞኛው በኦሮምኛ፣ በእንግሊዘኛው በእንግሊዘኛ፣ የቻይነኛው የምትችሉት በቻይነኛ፣ አረበኛ የምትችሉት በአረበኛ፣ ሶማሌኛ በሶማሌኛ፣ ደቡበኛ በደቡበኛ እስኪ አስተምሩ። እስቲ በዙሪያችሁ ያሉ ሰዎችን ምከሩ። እስቲ በቃ ትግሬኛው በትግሬኛው አስተምሩ፣ ምከሩ። Social media ውስጥ ወጥታችሁ ምንም ለማግኘት ሳይሆን ያ በእናንተ ቪዲዮ አንድ ቀን ተጽናንቶ ይመለስ ይችላል። ከሞት ወደ ህይወት የምትመለስ አንድ ልጅ ልትኖር ትችላለች። እህት አለም ወንድም አለም መድኃኔዓለም እኮ እንደዚህ ነው ያለን። እኔ ኃጢአተኛውን በእርግጥ ትሞታለህ ባልኩት ጊዜ አንተም ባታስጠነቅቀው ነፍሱንም ባታድን ከክፉ መንገዱ ይመለስ ዘንድ ለኃጢአተኛውን አስጠንቅቀህ ባትነግረው ያ ኃጢአተኛ በኃጢአቱ ይሞታል። ደሙን ግን ከአንተ እፈልጋለሁ። ደሙን ግን ከማን እንፈልጋለን? ከኛ ይፈልጋል፣ ከእጁ ይፈልጋለሁ። ሕዝቅኤል 3:18 ላይ ኃጢአተኛውን በኃጢአተኛ ይሙት፣ በኃጢአተኝነቱ ይሙት፣ እስከ ኃጢአቱ ይሙት፣ በእርግጥ ይሙት። ነገር ግን አንተ ቀድመህ አስጠንቅቀህ ባትነግሪው ወይም ባትነግረው እህት ዓለም ወንድም ዓለም ደሙን ከማን እፈልጋለሁ አለ የኛ ጌታ። ከኔና ከእናንተ ይፈልጋታል። እና ቤተሰቦች ሲጠፉ እህትሽ ሲጠፋ ዝም ብለሽ ነው የምታየው? እህት ዓለም የራሴን ነፍስ ላድን ነው የምትይ? ደሙን እኮ ከኔና ከእናንተ ይፈልጋል። የሰው መጥፋቱ በዙሪያችን ያለው እየጠፋ ከሆነ ዝም ብለን ብናል ደሙን ካንተ ፈልጋለሁ እስከ ኃጢአተኛው ይሙት፣ በኃጢአቱ ይሙት ወይም ትሙት፣ ግን ደሙን ከኔና ከእናንተ ይፈልጋል። የኔና የእናንተ ጌታ ከእጅ ይፈልጋሉ። አያችሁ ምን እንዳለ? ሰዎች ዝም ብለው ቢሞቱ ከኔና ከእናንተ ደሙን ይፈልጋል የኛ ጌታ። እህት ዓለም በምትችይው ሩጭ እንጂ ወንድም ዓለምዬ በምትችለው ሩጥ ሩጭ፣ ነፍሴ ወይ ብረሪ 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 በሉ እስኪ ሩጡ። ጓደኞቻችሁን ከሲኦል እሳት አድኑ እስቲ። ቤተሰቦቻችሁን ምከሩ። በቃ አይሰማችሁ ይችላሉ። በቃ ምከሩ። ባትመክረው ባትገስጸው ደሙን ካንተ ፈልጋለሁ ነው ያለ። ባታስጠነቅቀው ዛሬ ሰይጣን የሚችለውን ያህል እየሄደ ነው። ግማሹ ዛር ሆኖ እየተመለከ እየተገበረ ቤት እንደፈለገው እየተዝናና ነው። ግማሹ ደግሞ ቡዳ ሆኖ እየገባ ህዝቡን እየጨረሰ ነው። ግማሹ ደግሞ ሳጥናኤል ሆኖ እያሳተ ነው። በቃ እግዚአብሔር የለም ብሎ እያስኬደ ነው አሕዛቡን በዓለማዊ ኑሮ ሙሉ እያደረገ እግዚአብሔር እንዳያስታውሱ። አንዳንድ ጊዜ ይሄ የሉሲፈር መንፈስ ከሌሎቹ ለየት የሚለው የሳጥናኤል መንፈስ ምን ያደርጋል? በቃ በዓለማዊ ኑሮ እንዲሞላላቸው ያደርጋል። እንዲሞላ ያደርግና ጊዜያዊ ነገሩ ከዛ ምንም አይነት ቦታ ለፈጣሪ ቦታና ጊዜ እንዳትሰጡ እንድትረሱ ያደርጋል። እግዚአብሔር እንዲረሱ። ለዚህ ነው አሕዛብ ብዙ ጊዜ የሉሲፈር መንፈስ ተጠቂዎች ብዙ ጊዜ ይሰጣቸዋል። ከየትም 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 አመጦ ይሰጣል። እንደምንም አባግኖ ከዛ በኋላ ምንም አይነት ጊዜ እንዳይኖረው ለእምነት። ምክንያቱም ሰው የሚበላው የሚጠጣው ካጣ ካገኘ ምን ችግር አለበት? ችግር ሲቸግረን ነው ብዙዎቻችን ወደ ቤተክርስቲያን የምንሄደው፣ ስናጣ፣ ሲቸግረን፣ ስንታመም አይደለም።
ስናገኝ እኮ ነው፣ ስናጣ ነው የምንሄደው። እህት አለምዬ እናውስ ያለፈው ዘመን ይበቃናል። በኃጢአት ያሳለፋችሁ ዘመን በዘፈንና በመዳራት ያለፈው ጊዜ ይበቃናል ይላል ቅዱስ ጴጥሮስ አይደለ በመልእክቱ። እኔና እናንተ ግን ተኝተናል። ምንድን ነው የምንጠብቀው? ያለፈው ጊዜና ዘመን ይበቃናል። እህት ወንድሞቼ፣ እህት አለም 25 ዓመት ሞልቶሻል አይደለ? ወንድም አለም 30 ዓመት ሞልቶ ሊሆን ይችላል። እስኪ በ30 ዓመቱ ወቅት ምን ሰራ? ምን ሰራሽ? ምን ሰራ? እስኪ በ3 ዓመት ውስጥ የሰራው ሰማዕቱ ቅዱስ ሕፃኑ ቂርቆስ እኔና እናንተ 30 ዓመት ሙሉ በከንቱ። ኧረ ይደብራል። እድሜሽ ስንት ነው? እድሜ ስንት ነው? በእድሜ ላይ ምን ሰራ? በእድሜሽ ላይ ምን ሰራሽ? እህት አለም ምን ሰራችሁ? ምንስ መልካም ነገር አድርጋችሁ አለፉባችሁ? ለሰዎች አርአያ የሚሆን ምን ሰራ ሰራችሁ? 30 ዓመት ዝም ብላችሁ ያለምንም ነገር አሳልፋችሁ በከንቱ። ሙሽራው እየመጣ ነው። ሙሽራው መጥቷል፣ ውጡ የሚል አዋጅ ደግሞ ከዙሪያችን አለ። ጥቂት ብቻ ነው ጊዜ ነው የቀረን። እያንኳኳ ነው። ሙሽራው እየመጣ ነው። አይ ዘይት አዘጋጅተናል ወይ? ዘይታችሁ የት ነው ስትባሉ ምን ትመልሱ ይሆን? እግዚአብሔር ይርዳል። ጊዜያችን በከንቱ አናባክን። እሺ እህት ወንድሞች፣ አንድ ሰዓት ከአንድ ሰው ጋር ዝም ብላችሁ ከምትጨቃጨቁ ሂሳብ ስሩ እስኪ፣ ሂሳብ አወራርዱ እስኪ። በአንድ ሰዓት ምን ያህል ጸሎት ትጸልያላችሁ፣ ትሰግዳላችሁ? እስኪ ምን ያህል ትጋደሉ ነበር በአንድ ሰዓት ውስጥ? ምን ያህል ትጸልዩ ነበረ? በአንድ ሰዓት ውስጥ እኮ ነው። እስኪ ሂሳብ ስሩ እስኪ። ለምንድን ነው እናንተ የማታወራርዱ? ለምንድን ነው እኔና እናንተ? ስለዚህ እህት ወንድሞቼ በማርያም ጊዜያችን በከንቱ አይሄድ። እሺ ጊዜያችን በከንቱ አይሄድ። ጊዜያችን በከንቱና ሰዓታችን በከንቱ አይሄድ። እንጠቀምበት። እሺ ጊዜ ወርቅ ነው። በጊዜ ተጠምቀን እንከብራለን። በጊዜ ተጠቅመን በመንፈሳዊ ሕይወታችን እናድጋለን። በጊዜያችን ተጠቅመን በዓለማዊ ሕይወት እናድጋለን። በጊዜያችን ተጠቅመን ብዙ ነገር እንሰራለን። ጊዜ ካለፈ አይመለስም አይደለም። 30 ሰከንድ አትመለሱም፣ አትመለሱም። ይህችን 30 ሰከንድ ምን እያሰብንባት ይሆን? ምን እየሰራንባት ይሆን? ወንድሞቼ፣ ስለዚህ ራሳችን እንጠንቀቅ። እሺ ጊዜያችን በከንቱ አንብላ። አመሻሽ ላይ ያለን ሙሽራው እየመጣ ነው። እግዚአብሔር አምላክ ይቅር በለን። እግዚአብሔር አምላክ ይማረን። በእውነቱ ንጉሥ ድርጣድስ ቅድስት አርሴማን ሊያገባት ሽቶ ስለነበረ በእርሷ ምክንያት ደናግሎችን ገደላቸው። እጅግ መልከ መልካም ነበረች። ከማፍቅር ከቅድስት ድንግል ማርያም ቀጥላ በደም ግባቷ ውበቷ በጣም ያማረ ሰማዕት ብትባል እሷ ናት። ከቅድስት ድንግል ማርያም ቀጥላ ደም ግባቷ አብዝቶ የሚያዝን ውበቷ ግን ዓለም ይህን ውበት ለዓለም አልተጠቀመችበትም። ዓለምን ንቃ ወጣችበት። እኔና እናንተ እህት ወንድሞች ቅድስት አርሴማ እንመስላለን ወይ? በውበታችን ምንድነው ልንሰራበት የምንፈልገው? ውበት ሐሰት ውበትና ሐሰት ደም ግባትም ከንቱ ነው። እግዚአብሔርን ግን የምትፈራ ግን እርሷ ትመሰገናለች ይለናል አይደለ? መጽሐፈ ምሳሌ 31:30። እና በውበታችሁ አይደል የምትመኩ? ዛሬ ላይ በውበት ያላችሁ በውበታችሁ ትመካላችሁ። የሚጠፋ ነገር ይዛችሁ እኮ ነው። አፈር ለብሶ ኩራት ከንቱ እኮ ነው። ክርስቲያኖች፣ ሴቶች፣ ወንዶችም አፈር ለብሶ ኩራት ምንድን ነው? አፈር እኮ ነው የለብሰው፣ አልገባችሁም እንጂ አፈር ነው የለበሳችሁት እኮ። እና እንመካሽ በውበታችን ምንችል ለእግዚአብሔር እናድርገው። ራሳችን እንናቅ። እኔም ማረባ ትል ነኝ ያለ ዳዊት። እኔና እናንተ ዛሬ ብዙ ወንዶች በቃ እና ሴቶች በውበታቸው እየተመኩ ጠፍተዋል፣ በዝሙት ወድቀዋል። ትዳርም ሲመርጡ ሴቶች በተለይ ወንዶች ሲመጡ ብዙ ወንዶች ውበት አይተው የማይሆን ትዳር ውስጥ ገብተዋል። ብዙ ሴቶች ደግሞ ገንዘብ አይተው የማይሆን ትዳር ውስጥ ገብተዋል። ይሄ ሁለቱ ብዙ ወንዶች ብዙ ጊዜ ለውበታቸው የሚጨነቁ ሴቶች ያሳዝኑኛል። ማርያም በውበታቸው የሚመኩ ሴቶች በጣም ነው የሚያሳዝኑኝ። በዚህ በውበታቸው ብዙ ጊዜ ለውበታቸው የሚጨነቁ ሴቶች ጭንቅላታቸው በእርግጠኝነት ባዶ ነው፣ ባዶ ነው ማለት ይችላሉ። ምክንያቱም የታመቀ አእምሯን የሚታመቀው የሚመጣው ኮስሞቲክስ ነው፣ እቃዎች ምናምን ነው። አግብታም ለባሏ ጥሩ አትሆንም በእርግጠኝነት።
አግብታም ለባሏ ለማስቸኮል ባሏን ለማስቀናት ምትቀያር ውበቷን ማለት ለእግዚአብሔር ማታደርግ የሚመኩ ተንኮለኞች ነው የሚሆኑ። ባይዘው ተንኮለኞች ናቸው። ውበታቸው ለባላቸው ሳይሆን ለማንም ለማሳየት የሚሮጡ ለውጭ ሰው ነው ለማራይ አግብተው እኮ ነው። የሚያሳዝነው ነገር ግን እኮ ውበት ለባሏ ነው እንጂ ለማንም አይደለም። ለእኔና እናንተ ውበት የሚሰጠን ውበት ቢሰጠን የምንጠቀመው ለባላችን ነው። ውበት የሚጠቅመው እህት ወንድሞች ለባል ወይም ለሚስት ብቻ ነው። እሺ ግን ብዙዎቻችን እንደዚህ አይደለም። በዚህ ተቃራኒ ቤታችን ውስጥ ስንሆን አዳፋ ግርዳፎ ለብሰን ትዳር አጋራችን ሲመጣ ኮሰስ ብለን ስንወጣ ደግሞ ፈጣሪ እግዚአብሔር ይማረን። እሺ ውበት ለባሏ ብቻ ነው። እሺ ወንድሞች ውበታችሁን ጠብቁ። ግን የምትጠብቁት ለባላችሁ ብቻ ነው። የምታሳዩት ለባለቤታችሁ ብቻ ነው። አላችሁ ውጭ ጋር ለማሳየት ቂን ቂን የሚሉ ሴቶች አሉ። ቂን ቂን አትበሉ። መንፈስ ነው ሸምታችሁ የምትመጡት። የዝሙት መንፈስ፣ ቡዳ መንፈስ ነው ሸምታችሁ የምትመጡ። ባላችሁ ሲመጣ ለማሳየት ጣሩ እንጂ እህት ወንድሞች፣ እህቶች በተለይ እና ብዙ ጊዜ ደግሞ ሌላው ለውበታቸው የሚጨነቁ ውበታቸው የሚያቄቂሩ ሰዎች ሙያ የላቸውም። በቃ ዝም ብሎ ግርድፍ የሆኑ ነገር ነው የሚሆኑ። ስራ አያውቁ፣ ሙያ የላቸው፣ ግራ የተጋቡ። እውነት ነው ሐሰት ነው? እኔ እውነት ነው ነው የምለው። በቃ ምክንያቱም ትኩረታቸው የት ጋር ብቻ ስለሆነ ፊታቸው ጋር ስለሆነ፣ ወንድ ልጅ ደግሞ የሚመለከተው በቃ ፊቷን አይና ይገባል። ከዛ ስትገባ ሲያገባት ከትንሽ ጊዜ በኋላ የእህትና ወንድ ልጅ ሆዱን ይወዳል። By the way ጥራት ያለው ምግብ ካልሰራችለት ታርፎ ከፍኳል ገብታ የምር ታርፎ ከፍኳል። ብዙ ጊዜ አይታችሁ እንደሆነ ባል በቀልድ ባል በምግብ ቀልድ አያውቅም። እኔ አይደለም ያልኩት መጽሐፍ ቅዱስ ነው። እሺ መጽሐፈ ምሳሌ 31 ላይ ይነግረናል። ባል ወንድ ልጅ በምግብ ቀልድ አያውቅም፣ ቀልድ አያውቅም። ይሄን አስተውሉቶች እና ተጠንቀቁ። ስታገቡ ፊታችሁን ሳይሆን የምር አሉ አለ ልባም ሴት ሁኑ። እስኪ ስለ ልባም ሴት ይነግረናል። አሉ ጎራዳ ሴቶች፣ ጠይም ሴቶች፣ መልክ የሌላቸው የምር ሙያቸው፣ አስተሳሰባቸው የሚገርም ጭንቅላት ያላቸው ልባቸው ውብ የሆነ ማለት ነው። ውብ የሆነ ከፊታቸው ይልቅ ልባቸው የሚማርክ ጥቁር ቢሆኑ ግን ልባቸው በቃ ደስ የሚል የሚስብ ደመግቡ በቃ አለ። ዝም ብላ ከፊት ስታዩአቸው የነጭ ነጫጭባ ሆኖ ምንም ነገር በቃ ለትዳር ቤተሰብ ለማስተዳደር ምንም አይነት እውቀት የላቸው። ዝም ብሎ በቃ ትኩረቱ ጠዋት ላይ ፊቷን አንድ ሰዓት ነው ተለግባ መስተዋት ጋር የምትውለው ወይም የሚውለው። አይ እና ወንዶች እባካችሁ ሴት ስትመርጡ አስተውላችሁ ይሁን። ዝም ብላ ለውበቷ የምታጌጥ ምናምን እሷ አትሆንም። 10 ጊዜ post ምናምን የምታደርግ እሷ ገባ ብላችሁ ስታዩት አይ ለዚህ ነው ብዙ ወንዶች በውበት ምክንያት አልሆነ ትዳር ውስጥ ገብተዋል ያልኩት። ብዙ ሴቶች ደግሞ በገንዘብ ምክንያት። ሴትና ገንዘብ ከባድ ነው። እንዴ እኔ አንዳንድ ጊዜ በጣም ያሳዝነኛልና profile ሲለቁ ሴቶች ይገርመኛልና ጥሎብኝ ደግሞ profile ገብቼ ማየት ያው እወዳለሁ። እኔ ብቻ አይደለሁም እናንተም ታያላችሁ አይደለ? የምታወሩትን ሰው ታያላችሁ አይደል? ቀድማችሁ የምታይ profile ትገቡና ቴሌግራም ምናምን ከሆነ ወደኋላ ወደኋላ ተመለሳችሁ ታሎ ብላችሁ ታያላችሁ፣ ትመለከታላችሁ። የሆነ ሰው ስታወሩ ማለት ነው። አታዩም? ታያላችሁ በእርግጠኝነት ያው ማየታችሁ አይቀርም፣ በእርግጠኝነት እነግራችኋለሁ። የሆነ ሰው ስታወሩ ማለት ነው። እና እኔ ስመለከት በጣም ብዙ ጊዜ የአንዳንዶችማ ፎቶ ውይ style ትጠላላችሁ ትጠላላችሁ ትጠላላችሁ። ወቸው ጉድ ያስብላል። እሺ አጀብ ነው አላቤል ብርሃኑ። እና በጣም የሚገርም የሚገርም ታያላችሁ። ደስ ሲላቸው የሚለቁት ፎቶ ጥቅስ ይለያል አይደል? ደስ ሲላችሁ ምናምን የምትለቁት ፎቶ profile የምታረጉት እና ሲከፋችሁ ደግሞ የሆነ ያለቀሰ አይነት profile የምታረጉት ጥቅስ ደግሞ ትጠላላችሁ። አንዳንድ ጊዜ እንደው እኔ የመጽሐፍ ቅዱስ ጥቅስ ብዙ ጊዜ እንደዚሁ አገኛለሁ። በቃ እኔ ራሱ የረሳሁት ሰው profile ገብቼ አገኛለሁ። የምር ዓለማዊ መንፈሳዊ ማለት ነው። በስመ አብ መኪና ውስጥ ስገባና እንደዚህ አይነት ነገር እና በጣም ብዙ ይዛለሁና ቲክቶክ ላይ፣ ቴሌግራም ላይ ደስ ሲላቸው የሚለቁት፣ post የሚያደርጉት፣ ፍቅረኞች ሲከዷቸው በጣም ነው ያሳዝነኝ እኮ የምር። የሆነ ነገር አልሳካ ሲል፣ ቤተሰብ ሲሞትባቸው፣ የሆነ ሰው ሲለያቸው፣ ችግር ደስ ሲላቸው እኔ by the way በ profile ኣቸው የሆነ ሰው ዛሬ ምንድን ነው ምን ስሜት ላይ ነው ለማለት በቃ እደፍራለሁ ባጭሩ። Profile ኡን ሲቀያየር ዛሬ በቃ አዝኗል፣ የሆነ ያዘነ አይነት ነገር አለ እኮ የሚለጥፉት አለ አይደለ? እሱም ብቻ አይቼ በቃ ይቺ ልጅ ዛሬ አልተመቻትም፣ ደስ አላላትም እና ከፍቷታል፣ ወይም ይቺ ልጅ ዛሬ ደስ ነው እግዚአብሔር ይመስገን ይህን ቅስር አሳየኝ ላይ ጥቅስ አለ አይደለ? አለ ብዙ ጊዜ ለጥፈው ታያቸዋቸዋለሁ። ሲከፋቸው ደግሞ የሆነ እንባ ምናምን ያለው አሸንጉሊት እንትን አድርገው ምናምን እሱን ትመለከታላችሁ። አይ ቅዱስ ሚካኤል አባቴ እናቴ ማርያም እወድሻለሁ ደስ ሲላቸው፣ ሲከፋቸው ደግሞ ያን የጥልቁ ሲኦል የሲኦሉን የጨለመውን አበጋዝ የሳጥናኤል ሁላ ሊያደርጉት ይችላሉ። ምንም ደም የሚፈስበት ነገር ምናምን በቃ አይ እና ትጠላላችሁ በእውነቱ። እና እኔ ይገርመኛል። እና እህት ወንድሞቼ፣ እና በዚህ ልክ ደግሞ ፎቶአቸውን ሲለቁ ይሄ ምንድን ነው የሚባለው? ይሄ ፎቶ የሚያሳምረው ምንድን ነው የሚባለው? ትነሳና ትፖስታለች፣ እሱም ይፖስታል። ቴሌግራም ላይ ወይም ቲክቶክ ላይ የእሷን ፎቶ መልክ የሚያሳምረው ምንድን ነበር የሚባለው? Snapchat ነው።
Filter።
አዎ እሱ አለ። እሱን ያለ መልካቸው እኮ ነው። ከዛ በኋላ ይፖስቱና ያወራሉ፣ ታወራላችሁ። ከዛ በኋላ እሱ ላግኝሽ ሲመጣ የአንቺ ማንነት ሌላ፣ እሱ subconscious mind ኡ ላይ ውስጡ ጋር ያስቀምጠዋል ያንቺን ማንነት፣ ያንተን ማንነት፣ እህት አለም ወንድም አለም። Subconscious mind በተደጋጋሚ ያየውን ነገር save ያደርጋል። ከዛ በኋላ እሷን ትለጥፍና በደንብ አድርጋ በ filter ታረግና ትለጥፍና ከዛ በኋላ እንዴ እንገናኝ ብሏት ፊት ለፊቱ ተቀምጣ እሱ ሌላ ሰው ነው የሚፈልግ ወይም እሷ ሌላ ሰው ነው የሚፈልግ። ምክንያቱም አይገናኝማ እንዴ በአካል ሲያት ሌላ ትሆናለች፣ በአካል ስታየው ሌላ ይሆናል። ከዛ ይሄኔ እሱ አይፈልግም። የለመደው አእምሮ ውስጥ save ያደረገውና የሚጠብቀው ሌላ ሰው ነው። ሌላ ሰው ነው። እመኑኝ እህት ወንድሞቼ፣ ራሳችሁን ሁኑ። እሺ ራሳችሁን ሁኑ። ባል የምትፈልጉ በ Snapchat ወይም በ filter አይደለም። ራሳችሁን ሁኑና ቅረቡ። ማንነታችሁን አይቶ ይቅረብ። እያንዳንዱ ቡግራችሁን ሳይቀር ቡግረሽን ደብቀሽ በ filter ድቅና አድርገሽ ምናምን ስትጀናጀሽ ትከርሚና ሲያገኝሽ ፊቱን ዙሮ ጥርግ ይላል። በዚህ እንዴት ነው? አይሆንማ። እሱ የሚያውቀው ያን አንቺን አይደለማ እንዴ። እንዲህ ቡግርሽን ለጥፈሽ ከፊት ለፊት ደብቀሽ ምናምን እሱን ለጥፈሽ ሲያገኝሽ ምን ሊሰማው ይችላል? ቡግራም ሆነሽ ሲያገኝሽ ከፊትሽ ወይም ደግሞ የሆነ ጠይም ጥቁር ሆነሽ ጠይም ነኝ ወይም ነጭ ነኝ ብለሽ ቀርበሽ ሲያገኝሽ ምን ሊልሽ ይመስልሻል? እውነት የልብ ፍቅር የሚይዘው ይመስልሻል? ከአንቺ የልብ ፍቅር የያዘው ከዛች ከፎቶዋ ጋር ነው። ከፎቶዋ ጋር save ያረጋት ውስጥ ጋር እሷን ነው የሚጠብቅ። አንቺ ዘል ዘል እያልሽ ሌላ ሰው ነሽ ስትሄጂ ለዚህ ነው አንዳንድ ጊዜ ራሳችሁ ነው እሺ፣ እህቶች ባል የምትፈልጉ ራሳችሁን ሁኑ። እሺ ራሳችሁን ሆናችሁ ቅረቡ። እኔ ተናግሬያለሁ እህቶች፣ እኔ ተናግሬያለሁ ወንድሞች። ለምን ይመስላችኋል? ውስጡ ጋር አለ save የሚደረግ ነገር አለ። እህት ወንድሞች፣ በተደጋጋሚ የሚሰሙት ነገር አእምሯችሁ ጋር save ይሆናል። በተደጋጋሚ የምታዩት ነገር save ይሆናል። ያና ሲቀያየር አይከፋችሁ? የሆነ ምግብ አይታችሁ ጥሩ ምግብ አይታችሁ የተበላሸ ምግብ ተመሳሳይ ሆኖ ቢመጣላችሁ ደስ ይላችኋል? ትበላላችሁ እንዴ? ውስጡ ማለት ምንም ያህል እንኳ መንፈሳዊ ሰው ሊሆን ይችላል ያ ሰው፣ ውስጡ ግን እርካታ አይሰማውም፣ satisfaction አይሰማውም። አንቺ እንደዛ አድርገሽ ስታወሪ የነበረ ያንን post አድርገሽ በቪዲዮ ሲደውልልሽ የሆነ የሚቀየር አለ፣ እሱን ቀየር እያደረግሽ እያስገባሽ እያወራሽ ከዛ በኋላ ማንነትሽን ያሳይ። ይሄ ቡግር አለብኝ ቡግር አለብኝ እዚህ ፊትሽ እንትን ብላ ፊትሽ እንዲህ አሳይ፣ የራስ ግልጥ አድርገሽ ግልጥ። ይሄ ነው፣ ይሄ ፍቅር ይዘናል። ያለበለዚያ filter ተጠቅመሽ ባል የምትፈልጊ ስርዓት ያዙ። እኔ አይቻለሁ። ስርዓት ያዙ፣ ስርዓት ያዙ። በማርያም በኋላ ችግር ውስጥ ነው የምትገቡት። ራሳችሁን ሁኑና ፖስቱ፣ ጸልዩና ፖስቱ። መቼም እናንተ ያማችኋል። አንዳንዶቻችሁ ተነግራችሁ ማሰሙ ከሆነ ጸልዩበትና እግዚአብሔር ብላችሁ ፖስቱ። በእንደዚህ የሚመጣ ከሆነ ቲክቶክም ስትፖስቱ ራሳችሁን ናችሁ። በቃ ባል ፈልጋለሁ ልትሉም ትችላላችሁ፣ ግን ራሳችሁን ከሆኑ መጀመሪያ በቃ ምንድን ነው?
ለውበታችሁ አትጨነቁ። ለውስጥ ውበት የልብ ውበት ይኖራችሁ። ወንዶችም ደግሞ ስትፈልጉ ይሄን የምታቀጭረውን አይደለም። እቺ የላትም ምንም አይነት ነገር፣ ጭንቅላቷ ባዶ ነው። ብዙ ጊዜ ለውበቷ ምናምን የምትጨነቅ ሰው ቀፎ ናት። በቃ ማለት ምንም ነገር አታስብም። በቃ ልጅ አስተዳደግ ሙያ የላት፣ ልጅ አስተዳደግ አትችል፣ ለቤት ለህይወት በቃ ምንም እርግጠኝነት ብዙዎቻችን የምነግራችሁ አንዳንዶች አግብተው እንኳን ሸፔ እንዳይበላሽ ምን ልብላ ይላሉ አይደል? ሸፔ እንዳይበላሽ ይሄን አልበላም፣ ልጅ ስወልድ ሸፔ ይበላሽ ይሆን ብለው የሚያስቡ ሴቶችም ያጋጥማሉ። የምር አስቀድመው ኧረ ተው ጎበዝ፣ እናንተ መስተዋት ላይ አንድ ሰዓት ተገትራችሁ ምትሆኑ አንብቡ እስኪ መጽሐፍ ቅዱስ ልባም ሴት፣ መጽሐፈ ምሳሌ፣ በእውነቱ መጽሐፈ መክብብን፣ መጽሐፈ ምሳሌ እንደዚህ የሰለሞን መጽሐፎች አንብቧቸው እስኪ። መጽሐፈ ተግሳጽ ወይ ሴቶች እነሱን አንብቡ እሺ። በዛ ላይ መጽሐፈ መክብብ፣ ይሄ መጽሐፈ ምሳሌ እና ይሄ መጽሐፈ ሲራክ እህቶች አንብቡ እሺ። በእውነት አንዳንድ እስኪ ምዕራፍ አንብቡ ስትነሱ እነዚህን ተግሳጾች ለህይወታችሁ ይሄ የሰሎሞን መጽሐፎች አንብቡ እሺ፣ አንብቡ። ይህን ስል ደግሞ ያው ውበት ያላችሁ እዚህ ያላችሁ እህቶቼ እንዳይከፋችሁ እሺ። በጣም አድርጌ ይቅርታ። ሁላችሁም አይደላችሁም፣ እዚህ ያላችሁ ጎበዞች ናችሁ፣ ጎበዝ ናችሁ። እና እናንተ ማስተካከሉ ይሄ ችግር ያለባችሁ ውበት ታጥቦ አይጠጣም፣ ይጠጣም እንዴ ታጥቦ አይጠጣም፣ አይበላም፣ ስራ አይሰራበትም፣ አይሸጥም፣ ምንም አያረግም፣ ምንም አያረግም። ውበት ማለት ነው የልብ ውበት ነው። ሰውን የሚገዛ ወንድ ልጅ የሚማርክ የልብ ውበት አለ አይደል? የልባችሁን ውበት ጠብቁ እስኪ እህቶቼ። ፊታችሁ ጋር አታተኩሩ። አመለካከታችሁን አይቶ እናንተ ያደርጋችኋል። የእሱ ንግስት የሚያደርጋችሁ ፊታችሁን ብዙ ጊዜ ልባም ወንድ ፊትን አይደለም የሚያይ፣ ልባም ወንድ በቃ ትህትናችሁን፣ አቀራረባችሁን፣ አካሄዳችሁን ነው። አስተዋይ ሁኑ እስኪ፣ ጸባይ ይኑራችሁ። ምንቅር ምንቅር ውበታችሁን ስንት ስሩ የሚያመልጣችሁ ነገር አለ። አንድም የዲያብሎስ ተገዢዎች ትሆናላችሁ፣ ይገዛችኋል። ሁለቱም የሚያመልጣችሁ ልባም ወንድ ያመልጣችኋል። ይሄ ዝም ብሎ ትርኪ ምርኪውማ ለጊዜው ሊጫወትባችሁ ይችላል፣ ዘና ዘና ሊልባችሁ ይችላል። ግን ልባም ወንድ አታገኙ። ልባም ሴት ሁኑ። መጀመሪያ አስተዋይ ልብ ይኖራችሁ፣ የልብ ውበት ይኖራችሁ፣ ሙያ ይኖራችሁ፣ ጸባይ ይኖራችሁ። ጸባይ የላትም by the way መልክ ብቻ safety ምናምን ጠብቅ ሰው ነጭናጫ ነው የምትሆነው እና ክብር የጎደላት ነው የምትሆነው። ትመካለች፣ ኩራታም ነው የሚሆነው። አትመኩ። የሚረግፍ ይዛችሁ አፈር ለብሶ ኩራት አሁን ታይቶ አሁን የሚጠፋ ጤዛ እኮ ነው መልክ እኮ። እና መልክ ይዘሽ እሱ ለእኔ አይገባኝም አይሆነኝም የምትይው እህቴ ነገ አንቺ እንቅፋት መቶሽ ብትወድቂ እኮ ፊትሽ ይጣመማል፣ ዓይንሽ ይጠፋል፣ ፊትሽ ይጋጣል። እሳት ቢበላሽ እሳት ይዞ አንዱ ጓደኛሽ ወይም አንዲት ጓደኛ ፊትሽ መታ ብታነድብሽ ለ2 ለ3 ደቂቃ ለዘላለም ፊትሽ ይበላሻል። አይበላሽም እንዴ? እና ይህን ነገር ይዛችሁ ነው እንዴ እናንተ የምትኮሩት? አትኩሩ፣ አትምረጡ። ወንድ የምታመርጡ አላችሁ። ይሄ ለእኔ አይገባኝም፣ ይሄ ጥቁር፣ ይሄ ጋላ እኔን አይመጥነኝም አይባልም። አራት ነጥብ። ልቡን ተመልከቱ፣ አካሄዱን ተመልከቱ። አጠጡትም። እራሳችሁ የልባችሁን ውበት ጠብቁ። የፊታችሁን ሳይሆን የልባችሁን ውበት ጠብቁ። ራሳችሁን አትጠብቁ ማለት አይደለም። ራሳችሁን ጠብቁ። እሺ፣ ነገር ግን በስርዓትና በጊዜው አንድ ሰዓት የምንሰጠው 10 ደቂቃ አይበቃውም? ለፊታችሁ ፊታችሁን ተጣጥባችሁ ምናምን ጠጉራችሁን ማበጠር ካለባችሁ 10 ደቂቃ አይበቃውም? 50 ደቂቃ ጸልዩ። ጌታ ወይ ጥሩ ባል ስጠኝ፣ ልባም ሴት አድርግልኝ ብላችሁ መጽሐፈ ምሳሌ ታነቡ። ልግብ ብላችሁ መስተዋት ጋር የምትውሉ እረፉ፣ ስርዓት ያዙ። በእውነቱ እግዚአብሔር ይማረን። ስለዚህ እንደ ቅድስት አርሴማ ውበታችሁን ደምግባታችሁን ሰዎችን ለማጥፋት አትጠቀሙበት። እሺ፣ ሰዎች እንዲስቱ አታርጉበት። ወንዶችን ለማሳት አትጠቀሙበት። ወንዶችን ለማሳት አትጠቀሙበት። እሱን ተጠቅማችሁ አሁን አንዳንዴ በቃ ጅንን ብላችሁ ትወጡና ትለባብሱና ምናምን ሽቅርቅር ብላችሁ ከዛ ለምንድን ነው አንቺ ሰው የምታስሽ ትባል እኔ ይሄን ብዬዋለሁ እንዴ ትላለች። እና ማን ሊያይሽ ነው እንግዳ ለባብሰሽ ወጣሽ? ማን ሊያችሁ ነው ለባብሳችሁ ወጣችሁ? አውሬው ሊያችሁ፣ ይሄ ሰማዩ ምናምን ሊያችሁ፣ ምድሩ ሊያችሁ። እኔ ይሄ አንዳንዱ ሴቶች በጣም እንትን እኮ የሚያስቀይሙ ሴቶች አሉ። እባክሽ ታምዬ አለባብሰሽ ሰው እንዳይጠፋብሽ፣ በአንቺ ምክንያት ገና ብዙ ሰው ሊጠፋ ይችላል፣ በዝሙት ሊወድቅ ይችላል፣ በሀሳብ ኃጢአት። እኔ እኮ ይሄን አላልኩትም እያለኝ ደግሞ የምትሄድ እኮ በሰው ፊት ነው። በሰው ፊት ስትሄድማ አካሄዳቸው እኮ ይለያል እኮ። በሰዎች ፊት ሲደርሱ ምናምን ከሩቅ ድብቅ ይሉና ከነሱ ፊት አንዳንዶች እኔ ግርም የሚያደርገኝ ከሩቅ ድብቅ ይሉና ከነሱ ፊት ሲደርሱ በቃ የሆነ ነገራቸውን ለማሳየት ቂጥ ካላቸው ቂጣቸውን፣ ፊት ካላቸው እየተሽኮረመሙ ምናምን። ማርያምን እግዚአብሔር ይማራችሁ፣ እግዚአብሔር ይማረን። እና አጥብቄ የምትለው በ filter እና በ Snapchat ባል የምትፈልጉ የምትልኩ ማለት ነው። ጭጮኛችሁ filter ተጠቅማችሁ ፎቶ የምትልኩ post እያደረጋችሁ እሱን እያየ አንቺ ነሽ እንዴ ሲልሽ አዎ እኔ ነኝ እያልሽ የምትፈልጊ እኔ አይደለሁም፣ እኔ ይሄ filter ነው እንደዚህ ያደረገኝ ወይም Snapchat ነው እንደዚህ ያደረገኝ፣ እኔ ማንነቴ ይሄ ነው፣ እኔ እንደዚህ አይነት ነኝ። እውነተኛ ማንነታችሁ ራሳችሁን ሁኑ። እስቲ ሌቦች አትሁኑ፣ ሌቦች አትሁኑ፣ ራሳችሁን ሁኑ። ይሄ ሌብነት እኮ ነው። ቡግራችሁን ደበቃችሁ Snapchat ተጠቅማችሁ filter ተጠቅማችሁ ቡግራችሁን አጥፍታችሁ post አድርጋችሁ ነገ ስትመጪ እንዴት ነው አንቺ እና ለጊዜው ነው የምትፈልጉት። ውስጣችሁ ጋር ውስጡ ጋር አሻራ ጥላችሁበት የምታርፉት እውነተኛ ማንነት ጀምሮ ነው። እንደምንም እንኳን በግዴታ ቢያገባችሁ ሰላም አይሰሙም። ያ ሰው እውነተኛ ማንነታችሁን ደብቃችሁ በ filter ተደዋውላችሁ መጥቶ እንደምንም ቢያገባችሁ እንኳን ሰላም አይሰሙም። ምክንያቱም save ያደረገው subconscious mind ኡ ማንን ነበረ? ያችኛዋን ሴት ነው። ያችኛዋን፣ ያቺ filter ዋን፣ እሷን እሷን እሷን። እና ባካችሁ እሺ አትጠቀሙ ለማለት ነው። ራሳችሁን ጠብቁ፣ ራሳችሁን ጠብቁ። ለውበታችሁ ለውበት ትኩረት ስትሰጡ የሚጠፋችሁበት ነገር አለ። ስለዚህ አትመኩ። ወደ ትምህርታችን እንመለስ። ቅጠር ላድርግና ሰዓትም እየሄደ ስለሆነ እና ከዚህ በኋላ ይህ ቅዱስ ይህ ንጉስ ወጣ፣ ለአደን ወጣ። ቅዱስ ጎርጎርዮስ ወድቆ ነበረ። የትስ ነበር የተጣለው? ጉድጓድ ውስጥ ገብቶ ነበር ቅዱስ ጎርጎርዮስ ማለት ነው። እና ጉድጓድ ውስጥ ገብቶ ይህ ቅዱስ በቅድስት አርሴማን በማስገደሉ ሰማዕታትን በማስቆረጡ በጣም አዘነ። ስለ ውበቷም ቅድስት አርሴማ እንደዚያ ማድረጉ ድንጋጤ ያዘውና ጓደኞቹ ወይም ባለሟሎቹ ና እንሂድ እንውጣ ለአደን ባሉት ጊዜ በወጣ ጊዜ አበደ፣ ሰይጣን ገባበት። እግዚአብሔር ሰይጣን ወደሱ ላከበት። ሰይጣኑ ወደሱ ላከበት። ከዛ እንደ እሪያም ሆነ ይለናል። መልኩ ተለውጦ እንደ እሪያ ሆነ። ንጉሱ ድርጣድስ ማለት ነው። ንጉሱ ተቀጣ። አያችሁ፣ ቅድስት አርሴማን ደናግሎችን በሰይፍ የገደላቸው ተቀጣ። በምን ስላደረገ? ሰው ስለገደለ። ሰው የዘራውን ያጭዳል። አንድ ትምህርት ውሰዱ። ሰው የዘራውን ያንኑ ያጭዳል። እግዚአብሔር ምን አደረገው? ቀጣው ማለት ነው። ቀጣው። እህት ወንድሞች፣ የገላትያ መልእክት 6 ላይ አትሳቱ፣ እግዚአብሔር አይዘበትበትም፣ ሰው የሚዘራውን ሁሉ ያንኑ ያጭዳልና። በገዛ ስጋ የሚዘራ ከገዛ ስጋው መበስበስን ያጭዳልና። ገላትያ 6:7-8 ላይ እግዚአብሔር አይዘበትበትም። እሺ፣ የዘራውን ያጭዳል። ቅድስት አርሴማንና ደናግሎችን በማድረጉ የዘራውን አጨደ። እንደ እሪያ አደረገው እግዚአብሔር፣ ቀየረው፣ ለወጠው። አያችሁ፣ መልካም ዘርን በመልካም ፍሬ ላይ በመልካም መሬት ላይ መልካም ዘርን ዝሩ። እሺ ዝሩ። ሰው የዘራውን ያጭዳል። አይመስላችሁም? አንዳንድ ጊዜ ይሄ ተረት ይመስላችኋል፣ ግን እውነት እኮ ነው። ሲያስተውሉ አስተውሉ እስቲ በዙሪያቸው ያሉትን እያዘራውን እያጨደ ያለ የለም። መቼም እኔና እናንተ እንክርዳድ ዘርተን ስንዴ አናጭድም አይደለ? እና በጊዜና በዘመናችን ሰው አትግፉ፣ ሰው አትናቁ፣ ሰውን አክብሩ። ሰውን እንደ ሰውነቱ፣ እንደ አሕዛብነቱ ሳይሆን እንደ ሰውነቱ። ማዳም አየች ብላችሁ አላየች ብላችሁ አትሩጡ፣ ሌቦች አትሁኑ። ማዳም ስትወጣ ማዳም ወጣልኝ ልዝናና፣ ስራችሁን በስራ አስሩ፣ ታመኑ ሲል እግዚአብሔር። ነገ እግዚአብሔር እኮ ዋጋችሁን ይከፍላችኋል አላችሁ። አንዳንዶች በቃ አሁን ማዳም የለችም ፈታ ዘና ነው የምለው ስራ አልሰራም ብላችሁ አለባብሳችሁ የምትሄዱ እግዚአብሔር ይማረን። ስራችሁን በስራ አስሩ፣ ስራችሁን በስራ አስሩ፣ የታዘዛችሁትን ፈጽሙ፣ ከእግዚአብሔር ዋጋችሁን ታገኛላችሁ። ማዳማችሁ ባታያችሁ እግዚአብሔር ያያችኋል። ሰው አላየንም ብላችሁ ተደብቃችሁ ኃጢአትን አትስሩ። እግዚአብሔር ተራራን አይገዝፈ ተራራ አይሸፍነውም። እሺ ጉድጓድ ውስጥ ብትገቡ አታመልጡበትም። እናታችሁ ማህፀን ተመልሳችሁ ብትገቡ አይበለውና ከእግዚአብሔር አትሰወሩም። እሺ እና የማዳም ልጆች የማዳም ቅመሞች ስላልኩ ባለፈው ይቅርታ፣ እግዚአብሔር ናችሁ። እና እናንተ ማለት ነው አሰሪ አየችኝ አላየችኝ ሄደች መጣች አይደለም። ለህሊናችሁ ታመኑ። ህሊናችሁ ውስጥ ትንሽ እግዚአብሔር አለ አይደለ? ለእሱ ታዘዙ። ውስጥ በዙሪያችሁ ሰው አለ አይደለ? እሱ አየኝ አላየኝ ብላችሁ ሳይሆን ነገ የዘራችሁትን እንደምታጭዱ አምናችሁ ያዕቆብ አንድ ጊዜ ኤሳው ነኝ ብሎ አባቱ አርጅቶ ስለነበረ አይኑ ስለጠፋ ኤሳው ነኝ ብሎ ተባርኮ ነበር። ግን አባቱ አላየውም አይደለ? እግዚአብሔር ግን አይቶት ነበር። እግዚአብሔር አይቶት ነበር። መጨረሻ ላይ ወንድማቸው ዮሴፍን ሸጡና ልጆቹ ወንድማችን ዮሴፍ ተኩላ በልቶታል፣ ይሄው ደግሞ ተላብሷል አለና ከዛም ቀጥሎ ደግሞ መጀመሪያ ላይ 7 ዓመት ለራሔል እገዛለሁ፣ 7 ዓመት ተገዛላት አለና የራሔል አባት ሰጠው ላባ። 7 ዓመት ከተገዛ በኋላ ከተወገረ በኋላ ማንን ሰጠው? ሊያን ተሰጠ። ለራሔል ተገዝቶ የዘራውን ነው። እግዚአብሔር አይቶት ነበር። እሱ አላየኝም አባቴ ኤሳው ነኝ ብሎ ልባረክ በረከትን ወሰደ። ግን ያዕቆብ እስራኤል እስከመባል ደርሶ ነበረ። ከአምላኩ ጋር ታግሎ ግን ዋጋ ከፍሏል። እህቶች አስተውሉ፣ የዘራውን አጭዷል። እሺ አባቱ አላየውም፣ እግዚአብሔር አይቶት ነበር። እጥፍ ቅጣት ተቀበለ። አንድ ቅጣት ነበር እሱ እንትን የዋሸኩ እሱ ሁለት ተቀጣ። በልጁ በሊያ ተቀጣ። 7 ዓመት ተገዛ እንደገና ለራሔል ማለት ነው። ቅጣት ይሏችኋል ይሄ ነው። እና ይሄ ንጉስም እኔስ ተቀጣ ነው ጥያቄ። ደናግሎችና አርሴማን ስላስቆረጠ ተቀጣ። አንዳንድ ጊዜ እግዚአብሔር በዚህ ምድር ከቀጣን ይወደናል። እህት ወንድሞች፣ የሚቀጣን ከሆነ የምንፈተን ከሆነ እግዚአብሔር ይወደናል። ንጉሱ ድርጣድስን እንደ ዲዮቅልጥያኖስ ዝም አላለው፣ ቀጣው። እግዚአብሔር ይወደዋል ማለት ነው። ዲዮቅልጥያኖስ ዝም ነው ያለው፣ ዝም ነው ያለው። ሰዓት ነው የሚጠብቀው እዛ። እና በምድር ስንቀጣ አንዳንድ ጊዜ አንዳንድ ሰዎች አሁን እሱ እኮ በድሏል እንደዚህ ያደርጋል ምንም አይደለም፣ ግን እግዚአብሔር ስለማይወደው ሰው ነው። ያንን ሰው እግዚአብሔር ይወደደው አይደለም፣ እየወደደውም አይደለም። በሰማይ ሊቀጠው በአንድ ሰው ከፍ አድርጎ ሊቀጠው እና በምድር ያን ንጉስ ግን ቀጣው። ለካ ይወደዋል፣ እንዲመለስ ይፈልጋል። እና በዚህች ምድር ለኃጢአታችን ተቀጣን እህት ወንድሞች፣ ከተፈተን እግዚአብሔር ይወደናል። እግዚአብሔር ስለወደደው ነው። ቀጥቶ በኋላ በጎርጎርዮስ አማካኝነት ወደ ሃይማኖቱ መለሰው አይደለም? ሃይማኖትን እኮ እንዲያቀረገው እኮ አርሴማን ያስገደለ ደናግልን ያስገደለ እኮ ቀጥቶ እሪ አድርጎ አስመለሰው እኮ። እና ቅጣት አትፍሩ እሺ። ስትቀጡ ስትፈተኑ አትፍሩ። እግዚአብሔር ይወዳችኋል። አምላካችን ይወዳችኋል። የኛ ጌታ ስለሚወዳችሁ ነው የሚቀጣችሁ። ምክንያቱም አምላክ የሚወደውን ይቀጣል። የሚወደውን ልጅ አባቱ እንደሚቀጣ ሁሉ እግዚአብሔር የሚወደውን ይገስጻል፣ ይቀጣል። መዝሙረኛው ቅዱስ ዳዊት በትንቢተ ኤርምያስ ምዕራፍ 10 ከቁጥር 24 ላይ ምን ይላል? አቤቱ ቅጣኝ፣ ነገር ግን እንዳታዋርደኝ፣ በመጠን ይሁን እንጂ በቁጣ ይሁን ይላል። ይኸውላችሁ ወንድሞች እናንተ ፈተና አለፍ እንድርዳኝ ምናምን ጸሎታችሁ አለ። ኤርሚያስ ግን በትንቢቱ አቤቱ ቅጣኝ፣ ነገር ግን እንዳታዋርደኝ በመጠን ይሁን። ፈተና እንደዚህ በሉ እስቲ ጸልዩ እስቲ ከፈተና አሳልፈ በሉ፣ ነገር ግን የማንችለውን ያውቃል እግዚአብሔር። ግን የምትወጡበትን ፈተናን የሚመጣውን ፈተና የምወጣበትን ጥንካሬ ስጠኝ በሉና ጸልዩ። እሺ እንዳልፍ እርዳኝ፣ በህይወቴ የሚፈጠውን ፈተና አምላኬ ሆይ። ፈተና የለም ማለት አይቻልም። እሺ ክርስቲያኖች ስትኖሩ ፈተና የለም ማለት አትችሉ፣ ግን ስትጸልዩ ማለት ነው እግዚአብሔር ሆይ በህይወቴ የሚመጣውን ፈተና እንዳልፍ እርዳኝ፣ አግዘኝ፣ በጥበብ እንዳልፍ እርዳኝና አግዘኝ አምላኬ በሉና ጸልዩ። እስኪ ይቺ ጸሎት ትልመድባችሁ። ዕብራውያን 12 ላይ ምን ይላል መሰላችሁ? ለመቀጣት ታገሱ፣ እግዚአብሔር እንደ ልጆቹ ያደርጋችኋልና አባት የማይቀጣው ልጅ ማን ነው? ነገር ግን ሁሉ ቅጣት ተካፋይ ሆኗልና ያለ ቅጣት ብትኖሩ ዲቃላዎች እንጂ ልጆች አይደላችሁም አለ። ያለ ቅጣት ብትኖሩ ዲቃላዎች እንጂ ልጆች አይደላችሁም። ለቅጣት ታገሱ ይላል። ለመቀጣት ታገሱ፣ ስትቀጡ ታገሱ፣ ጠብቁት። እግዚአብሔርን አታማሩ። እግዚአብሔር ሆይ ፈተናውን እርዳኝ በሉ። በሌላ ቋንቋ እኮ ነው። ታገሱ፣ ትዕግስት ያስፈልጋል። አታማሩ። የማይቀጣ ሰው ዲቃላ እንጂ ልጅ ሊባል አይቻልም። እግዚአብሔር ልጅ የሆነ ሁሉ ቅጣት ይገባዋል። የሚወደው ልጅ አባቱ እንደሚቀጣው ሁሉ የሚቀጣውም ለመልካም ነገር ነው። ከመንገዱ እንዳይስት በመንገዱ እንዲጸና ነው። እና ስትፈተኑ ፈተና በፈተና ውስጥ አታማሩ። እሺ አታማሩ።
እግዚአብሔር አንድም የሚወደውን ይቀጣል። ጎርጎሪዎስ በጎርጎሪዎስ አማካኝነት ሊመልሰው ስለሆነ ድርጣድስን እሪ ያደረገው፣ የዱር አራዊት አደረገው። እንደ ዲዮቅልጥያኖስ አልተወውም። መታገስ አለባችሁ። እግዚአብሔር ይወዳችኋል። እየተቀጣችሁ ያላችሁት፣ እየተፈተናላችሁ ያላችሁ እና ታገሱ። እሺ፣ የእግዚአብሔር ልጆች ለመሆን ታገሱ። ያለበዛ ዲቃላዎች ናችሁ። ዲቃላ እንዳትሆኑ። ዲቃላ መባል ትወዳላችሁ? አትሆኑ። እሺ፣ ፈተና አልፈልግም፣ ፈተና አርቅልኝ አይደለም። ፈተናውን የማልፍበት ጥበብ እና ትዕግስት ማስተዋልን ስጠኝ እግዚአብሔር ወይ በሉና እኔስ ለምኑት እግዚአብሔርን። እሺ፣ መታገስ እንዳለብን ከዚህ አባት እንማራለን። እሺ፣ መታገስ አለብን። ፈተና ስትፈተኑ አታማሩ። እግዚአብሔርን የሚወደውን ይፈትናል። ስለዚህ መታገስ አለባችሁ። ፈተና አለባችሁ። ሌላው ቅዱስ ጎርጎርዮስን ሲፈውሰው፣ ቅዱስ ጎርጎርዮስ ድርጣድስን ሲፈውሰው አንድ የሚገርም ነገር አስቀምጧል። ከፈተና ጋር የተያያዘ የሚያስተምረን ነገር እንዳይታበይ የእግር ጥፍሩን አልቆረጠውም ነበረ፣ አላጠፋለትም ነበረ። ሰኮነው ጥፍሩን ማለት ነው። እንዳንታበይ እኔና እናንተ እግዚአብሔር የምንመካበት የምንወድቅበት ነገር አንድ ነገር ያዘጋጅልናል። ግን አስቡት፣ እንዳንታበይ ነው። እሺ እህት ወንድሞች፣ እንዳንታበይ እግዚአብሔር አምላክ አንድ ነገር ያስቀምጥልናል። እኔና እናንተ ጎርጎርዮስን ጥፍሩን አስቀመጠለት። የጎርጎርዮስ ጥፍር አስቀመጠለት፣ አልፈወሰውም። የጎርጎርዮስ ሳይሆን ድርጣድስን ጎርጎርዮስ ሲፈውስ አልችልም ብሎ አይደለም፣ ግን አስቀመጠለት። Okay፣ ጥፍሩን አስቀመጠለት፣ ጥፍሩ ሳይለቅ ማለት ነው። ለምን ይመስላችኋል? እንዳይታበይ ነው። እንዳይታበይ ድህነትን ቢያገኝ ይታበያል። እኔና እናንተ የሆነ የምንፈተንበት አለ አይደለ? ደካማ ጎን አለን አይደለ? እንዳንወድቅበት እግዚአብሔር ሲፈልግ እሱ ያስቀምጥልናል። ቅዱስ ጳውሎስ እኮ ምንም ያህል ጸጋ ቢኖረው በሁለተኛ ቆሮንቶስ 12:7 ላይ ስለዚህም በመገለጥ ታላቅነት እንዳልታበይ የሥጋዬ መውጊያ እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ። በቃ አራት ነጥብ። እህቶቼ ወንድሞቼ፣ የሁላችንም የራሳችን ደካማ ጎን አለን። እንዳንታበይ እግዚአብሔር ይፈትንበት እና ስትፈተኑ አትትሩ። እሺ፣ በሕይወታችሁ ለሚሆነው ፈተና ሁሉ አታማሩ። እንዳንታበይ እንዳንወድቅበት እግዚአብሔር ምን ያደርገናል? ስለሚጠብቀን ነው፣ ስለሚወደን ነው። እሺ፣ ያን ነገር ከአእምሯችን መልቀቅ ያልቻለው ወይም ደግሞ ከዙሪያችን መሄድ ያልቻለው ይዘነው የምንዞረው እንዳንጠፋበት ስለሚፈልግ ነው። የኛ ጌታ ቸሩ መድኃኔዓለም ተመስገን። ፈተናውን እንዳልፍ የማልፍበትን ጥበብና ማስተዋል ስጠኝ በሉ። ፈተና አታምጣ አይደለም፣ አታምጣ ይባሉ ያመጣል። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ። አራት ነጥብ። እዚህ ጋር ክርስቲያኖች በዓለም እስካላችሁ ድረስ ፈተና ከእኔ ይርቃል ማለት አትችሉ። ግን ፈተናውን የማልፍበት ጥበብ ስጠኝ ብላችሁ ጸልዩ። ፈተናን አርቅልኝ አትበሉ። ፈተና ሲመጣ አንድም ለጸጋ ነው፣ ለበረከት ለመክሊት ነው። ግን ፈተናውን እንዳልፍ እርዳኝ፣ ትዕግስትን ጽናትን አድለኝ፣ ጥበብ እንደ ሰለሞን፣ ትዕግስት እንደ ኢዮብ፣ እምነት እንደ ዳንኤል፣ ምስጋና እንደ ዳዊት፣ የዋህነት፣ በጎነት፣ ቸርነት እንደ አብርሃም እግዚአብሔር ሆይ በልቤና በሕይወት ያኑርልኝ ብላችሁ ጸልዩ እስቲ፣ ጸልዩ እስቲ። ፈተና አርቅልኝም አይሆን እንደ ክርስቲያን እነ ሰማዕቱ ቅዱስ ጊዮርጊስ ፈተና አርቅልኝ ብለው ጸልየዋል እንዴ? ሰማዕታት፣ ጻድቃን፣ ሰማዕታት እንዳልፍ እርዳኝ እና እንዳትታበይ በሕይወታችሁ የሚሆን ነገር አለ። ቅዱስ ጳውሎስ እንዳይታበይ ብዙ ሰዎችን ከአጋንንት ነፃ እያወጣ፣ ድውይ እየፈወሰ፣ ለምጽ እያነጻ፣ በጥለው እየፈወሰ እንዳልታበይ የሰይጣን መልእክተኛ የሚጎስም ተሰጠኝ። ይኸው እንዳልታበይ ነው። እንዳይታበይ ባናረው ድርጣድስ እንዳይታበይ ጥፍሩ ቀረ፣ ሳይፈወስ ቀረ። ስለዚህ በሕይወታችን የሚመጣው ፈተና እግዚአብሔር በእምነታችን ስንጸና ፈተናን ቢያመጣው እንዳንታበይ ነው፣ እንዳንወድቅበት። ገዳማዊው ያ ዳንኤል ታስታውሳላችሁ? በባለፈው የተማርነው እንዳይታበይ በታበየ ጊዜ የ40 ዓመት ተጋድሎውን ሰይጣን ባስታበየው ጊዜ አንተ እኮ 40 ዓመት ተጋድለሃል፣ እንዳንተ የተጋደለ የለም፣ ደረቅ እንጀራ እየበላህ ጨው እየላሰው እየበላህ ለአንተ እንዳንተ ማን አለ ባልተባለበት ጊዜ ተው አትታበይ፣ ትዕቢትን እግዚአብሔር አይወድም፣ አትታበዩ ይላል እኮ አይወድምና ነው። አይ እውነት እኮ ነው አለና መልአኩን ሲመልከው እግዚአብሔር እንዲጠፋበት አልፈለገም። ያ 50 ዓመት ተጋድሎ በከንቱ እንዲጠፋ ስላልፈለገ ምን አደረገው? የአንተ ባለንጀራ ንጉሱ አኖሪዎስ አለልህ፣ ንጉሱ ነው፣ የሮም ንጉሱ ነው፣ ነገር ግን ልብስ እየሰፋ የሚኖር ብሎ ይህን የ40 ዓመት ተጋድሎውን አስቦ ነው። እና እንዳንታበይ እግዚአብሔር በዙሪያችን ፈተና ያመጣል። እሺ፣ በመንፈሳዊ ሕይወታችንም ስንጓዝ ስንበረታ እና ፈተና ሲመጣ ለበጎ ነው። እያገለገልን በአገልግሎታችን ውስጥ ስድብ አለ፣ ትችት አለ፣ ብዙ ነገር አለ። ያ ፈተና እናንተ መታበይ ከጀመራችሁ የሚወዳችሁ ከሆነ ያሰድባችኋል። በሌላ ሰው አድሮ ሰይጣንም እንኳን ምንም ያህል ቢሳደብ እናንተ ምናምን ሲሏችሁ ያኔ ስቅጥጥ ትላላችሁ። ያኔ እግዚአብሔር ፊት ስትቀርቡ ትፈራላችሁ አይደለ? ሕሊናችሁ ይወቅሳችኋል። ንጹህ ነኝ ብላችሁ ነበር መጀመሪያ የምታስቡ፣ ከሰው በላይ ነበሩ። ከዛ ትሳደቡና እግዚአብሔር ኩስም ይላል እንትናችሁ። እና እግዚአብሔር ፈተና ከበዛ እግዚአብሔርን እንረሳዋለን አይደለ? እግዚአብሔርን አንረሳውም። ፈተና ከበዛ ከሌለ እግዚአብሔርን ተብላን ከጠጣ እግዚአብሔር ይረሳል። ዛሬ ለምን ኢትዮጵያውያን ለምን ይመስላችኋል ከሌሎች በተለየ የምትፈተነው? የእግዚአብሔር ማደሪያ መኖሪያ ስለሆነች እኮ ነው። አሕዛብን እኮ አይነካቸውም እኮ፣ አይፈትንም እኮ። እውነት ሃይማኖት የላቸውም። አጋንንት እንደ ልብ ነው የሚጫወትባቸዋ። ሌባ ሊዘርፍ የሚገባው አለው ቤት እንጂ የሌለው ቤት አይደለም። ሌባ አለው ቤት ነው፣ የሌለውን ክፍቱን ቤትም አይነካውም። እንደፈለገ መውጣት መግባት ይችላል። እነሱን በዓለማዊ ነገር ሰጣቸው ይገዛቸዋል። እኛም በዓለም እኛ ወደ እግዚአብሔር ስንደረደር ፈተና በዛብን አይደለ? ከሌላው በተለይ እኛ ኢትዮጵያውያን አበሾች ጨካኞች ነን። ጨካኝ እንድንሆንና ለሰው እንዳንራራ ለእግዚአብሔር ቦታ ባልሰጠንበት ጊዜ ነው ይህን ጭካኔ ያመጣ ነው። ክርስቲያኖች ድሮ ክርስቲያን ሲሄድ ክርስቲያን እንኳ በመንገድ ሲገኝ አህዛቡ ሲያገኘው ከዛ ሰላም ታለው ሰላም ብሎ ታልፎ የሆነ አህዛብ ሲስቅ ታገኘው አንተ ከፊት ክርስቲያን አግኝተሃል አይደል ይለዋል። የደስታ ምንጮች ነበሩ። እየሰገዱ እየጸለዩ ነው። አስተውሉ። ባልሰገድንበትና ባልጸለይንበት ወራት ዲያብሎስ ገባና ህይወታችን ክፉዎችና ጨካኞች አደረገ። አበሾቹ ነው። አሁን በዓለም መድረክ አበሻ ጨካኝ ነው። ህንዶች ይላሉ እኮ አበሻና እባብን ታገኘው ቀድመህ እባቡን አበሻውን ግደለው፣ እባቡ አያመልጥህም፣ አበሻው ግን አልቅላል ነው። ህንዶች ናቸው እንደዚህ ያሉት፣ እኔ አይደለሁም፣ እኔ አይደለሁም። ባልጸለይንበት ጊዜና ዘመን እኮ ነው። ድሮ አበሻ በየትም ሀገር ሲከድ ክብር ይሰጠዋል፣ ቦታና መድረክ ይሰጠዋል፣ ሞገስ አለዋ፣ ይከበራል በፈገግታው። ምክንያቱም የጥቁር ህዝቦች ኩራት ቅድስት ሀገር ኢትዮጵያ ናት። በሄደችበት ሁላ ስሟ ይጠራ ነበረ፣ ባንዲራ ይውለበለብ ነበረ። ስሟ ደግሞ እንዲህ አይደለም። ያቺ ኩሩ ሀገር ከቅኝ ግዛት ነፃ የሆነች ሀገር እየተባለ ነው የሚወለበለበው። መልከ መልካም ዜጎቿ የዋሆች፣ ትሁቶች፣ መልከ መልካሞች፣ ሩሮዎች፣ አዛኞች። አሁን ሲውለበለብ ደግሞ አበሻ አንተ የት ነህ አበሻ ሲባል ፊሊፒኖችም ሌሎችም ስትገናኙ ፊሊፒኖችን ሳይሆን እናንተ ማዳሞቻችሁ አበሻ ነው ጠንቀቅ የሚሉ፣ ሌሎች ህንዶችን ፊሊፒኖችን በዙሪያቸው ያሉትን ብለው ምናምን ያልፏቸዋል። አበሻ ጋር ወደዛ ስትመጪ እንዴት ነው አንድ ቤት ስትሰሩ ህንዶችና ፊሊፒኖች እና እናንተ እንዴት ነው የምትተያዩት? ማዳማችሁ የምታያችሁ አልፎ አልፎ ሊሆን ይችላል፣ ግን almost በሚባል ደረጃ አበሻ ተቃራኒ ነው። አያችሁ፣ ይሄ ደግሞ የሆነው ያው እንግዲህ ከእግዚአብሔር ሕግና ትእዛዝ ስለወጣን ነው እና እንፈተናለን። ስለ ራቅን ነው ሰይጣን ይህን ያህል የተጠቀመብን። አባቶቻችን ጢባ ጢቤ ተጫውተውበት ነበር፣ ይኸው ተጫወተብን። እግዚአብሔር ይማረን እና ፈተና አትፍራሽ፣ አትፍሩ። ፈተና አንፍራሽ። እህት ወንድሞቼ፣ ስንፈተን አናማር። መዝሙረኛው ዳዊት መዝሙር 26 ቁጥር 2 ላይ አቤቱ ፈትነኝ መርምረኝም ኩላሊቴንም ልቤን ፈትን አሉ። ልቤን ፈተንከው በሌሊት የሚል አባ ዮሐንስ መዝሙር አስታውሳለሁ። ምንም አላገኘ እና ፈትነኝ አለ ቅዱስ ዳዊት። አቤቱ ፈትነኝ መርምረኝም ኩላሊቴና ልቤን ፈትን አለ። ፈትነኝ አለ። ነገር ግን እንዳልወድቅ እርዳኝ፣ ፈተናውን ማርስበት እንፈተናለን። ፈተና አትፍሩ። እሺ፣ መጨረሻ የምንማረው ሰዓት ስለ የቤተ ክርስቲያንን ስርዓተ ቤተ ክርስቲያንን ያስተምረናል መጨረሻ ላይ። እና ጎርጎርዮስ በሰዓቱ ክህነትን አልተቀበለም። አጥምቀን ባሉ ጊዜ አስተምሯቸው አሕዛብ እኔ አላጠምቅም ነገር ግን ካህን ይላክላችሁ ዘንድ ወደ ሮሜ ሊቀ ጳጳስ እልክላችኋለሁ፣ መልእክተኛ ላኩ አላቸው። አጥምቀን ይሄኔ ላኩና ያ ጳጳስ መጣና የሮሜው አኖሪዎስ መጣና ቅድም ያወሳነው ቅዱስ ጎርጎርዮስ ሊቀ ጳጳስ አድርጎ ሾመው። እሱ አጠመቃቸውና ሾመው። By the way ከሌላ እምነት የመጡ ሰዎች አዲስ ሰዎች ከሆኑ ማለት ነው። ለምሳሌ ከሙስሊም የመጡ ድንግልናቸውን ቢያጡም እንደ ድንግል ይሾማሉ። ክህነት ማግኘት ይችላሉ። ዲቁና ማግኘት ይችላሉ። ይሄ አሁን እኛ በቤተ ክርስቲያናችን ድንግል ከሆን ድንግል ካልሆን መውሰድ አንችልም አይደለ? ያ ግን ስርዓተ ጥምቀት ሲከናወንለት እንደ አዲስ መወለድ ነው የምትጀምረው። እንደ አዲስ ነው የምትወለደው። ክህነት መቀበል ይቻላል። ከሌላ ሃይማኖት ብዙ ጊዜ አሁን በመጽሐፍ ቅዱስ ሃይማኖታቸውን ይሄ በስንክሳራችን ላይ ሃይማኖት ቀይረው የነበሩት ሃይማኖታቸው አሕዛብ የሆኑ ሲመጡ በኋላ ላይ ጳጳስ የሆነ ነገር ይሆናሉ አይደለ? ይሆናሉ አይደለ? ይሆናሉ። ጳጳስም ሆነ ቄስ ወይም የሆነ ይሆናሉ። ማለት ቤተክርስቲያናችን እንደ ድንግል ነው የምትቆጥራቸው። የክርስቶስን ልጅነት መቼ ስለተቀበሉ ከዚህኛው ስለሚበቅል ከስጋዊ ድንግልና የመንፈሳዊ ድንግልና ስለሚበልጥ እንደ ድንግል ነው የምትቆጥር። እና ሌላ ሃይማኖት አሁን ቆይቶ ከክርስትና ወጥቶ አይደለም ወጥ ቆይቶ ወደ ቤተክርስቲያን ቢጨመር ዲያቆን ወይም ቄስ ሊሆን ቢችል ይችላል። እንደ ድንግል ትቆጥራለች ቅድስት ቤተክርስቲያናችን። እና ይህንን ቅዱስ ጳጳስ አድርጎ ሾመው። ግን ስርዓተ ቤተክርስቲያን ጥምቀት በማን እጅ ነው የሚከናወነው? በጳጳሳት በካህናት። ዲያቆን አይችልም። በጳጳሳትና በካህናት ብቻና ብቻ በካህናት ብቻ የሚከናወነው በቤተ ክርስቲያን ካህናት። ይሄንኛው እኔና እናንተ ሰይፈ ሥላሴ ውዳሴ ማርያም አድርገን ጸልይ የምንጠመቀው አይደለም። እሺ ወንድሞች፣ ልጅነት የምናገኝበት ጥምቀት ነው። ይሄንን በፈለግነው ጊዜ ጸሎት አድርሰን ማንም ሳያጠምቀን መጠመቅ እንችላለን። ይሄንን ግን የእግዚአብሔርን ልዩነት የመንፈስ ቅዱስን ልዩነት የምናገኝበትን እሱን ጥምቀት ከየት ነው የምንጠመቀው ካል ያው ከቤተ ክርስቲያን አባቶች እናቶች ነውና ስርዓተ ቤተ ክርስቲያን ያስተምረናል ለማለት ያክል ነው። በዚህ መልኩ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ስሙ የከበረ የተመሰገነ ይሁንልን። ከዚህ ስንክሳር የተማርነው ትምህርት ይህን ይመስላል። በተማርነው ትምህርት 30፣ 60፣ 100 ፍሬን አፍርተን ዛሬ ስሙ ቀዳሾች ነገ የመንግስት ወራሾች እንድንሆን የአምላካችን የመድኃኒታችን የኢየሱስ ክርስቶስ መልካምና ቅዱስ ፈቃድ ይሁንልን። ጅማሬያችንን ሳይሆን ፍጻሜያችንን ያሳምርልን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።